ጤና ይስጥልን። ይህ ሳምንታዊ የጤናው በቤቶ ፕሮግራም ነው። በዛሬው ፕሮግራማችን የአምቡላንስ ላልተገባ ዓላማ መዋል ላይ ትኩረት አድርገን ውይይት እናደርጋለን። በዛሬው ፕሮግራም አብረውን ቆይታ የሚያደርጉ እንግዶች እዚህ ስቱዲዮ ጋብዣለሁ። ዶክተር ኤርሚያስ ከጤና ሚኒስቴር፣ ባህረዲን መሐመድ ሀረር ከሚገኘው ህይወት ፋና ሆስፒታል፣ እንዲሁም ነጽረ ታደሰ ደግሞ paramedic ባለሙያ፣ እንዲሁም ዶክተር ቢንያም ደግሞ የደራሽ application መስራች በዛሬው የአምቡላንስ አጠቃቀምና አያያዝ ዙሪያ አብረውን ቆይታ ያደርጋሉ። ተመልካቾች ላላችሁ አስተያየትና ጥያቄ በ011 274235 ደውሉ፣ ጠይቁ፣ ምላሽ ታገኛላችሁ። ዶክተር እንኳን ደህና መጣህ። እስኪ በሀገራችን በተለይ የአምቡላንስ አጠቃቀምና አያያዝ ወደ በኋላ መለስ ብለን እናየዋለን። ግን አሁን ጠቅለል ባለ መልኩ በኢትዮጵያ ያለው የአምቡላንስ ብዛት ምን ያክል ነው? ምን አይነት ምን አይነት አምቡላንሶች አሉ ከሚለው እንደ መነሻ እስኪ እንደው እንጀምር።
እሺ፣ እዚህ ድረስ አክብራችሁ ስለጠራችሁ እጅግ አድርጌ አመሰግናለሁ። ያው በሀገራችን ያለውን የአምቡላንስ ብዛት ስንመለከት ወደ 3974 የሚሆኑ አምቡላንሶች ሲኖሩን ከነዛ ውስጥ 10ሩ የላቀ አምቡላንስ የምንላቸው ናቸው። ቀሪዎቹ ግን መሰረታዊ አምቡላንስ የምንላቸው ናቸው እና ከነዚህ ውስጥ እንግዲህ በየክልሉ ያሉት ናቸው። ይሄ ቁጥር የቀይ መስቀል አምቡላንሶችን እንዲሁም ደግሞ በ private በግል ተቋማት የሚሰጡትን አምቡላንስ ሳያካትት ነው። በመንግስት ተቋማት ብቻ የሚገኙ ብዛት ነው። እንግዲህ እነዚህ 3974ቶቹ።
ይሄ ቁጥር ምናልባት እንደው ከሌሎች ሀገራት አንጻር ስናይ ወይም ዓለም አቀፍ ካለው ስታንዳርድ አንጻር እንደው ምን ያክል ነው የኢትዮጵያ ማለት እንችላለን?
አዎ፣ በእርግጥ እዚህ አምቡላንስ ላይ መንግስታችንም ትኩረት ከመስጠቱ የተነሳ ብዙ invest የተደረገበት ነው። አሁን WHO ባስቀመጠው ስታንዳርድ መሰረት አንድ አምቡላንስ ተሰባጥሮ በሚኖሩ አካባቢ፣ ህዝቦች ተሰባጥረው በሚኖሩበት አካባቢ አንድ አምቡላንስ ለ70,000 ሰው፣ ተጠጋግተው በሚኖሩበት አካባቢ ደግሞ አንድ አምቡላንስ ለ100,000 ሰው። ያ ማለት በእኛ አወቃቀር በሀገራችን አንድ አምቡላንስ ለአንድ ወረዳ እንደማለት ነው። ግን ይሄኛውን ያለን አምቡላንስ ስንሰራው ጥምርታውን አንድ አምቡላንስ ለ40,000 ሰው ነው የሚያገለግለው። በ international ደረጃም ያሉ ስታንዳርዶች አሉ። እነሱም recommend የሚያደርጉት አንድ አምቡላንስ ለ50,000 ሰው ነው። ጎረቤቶች ሀገሮቻችንም East Africa ያሉትንም Sub-Saharan ያሉትንም ልናይ እንችላለን። ግን አሁን የኢትዮጵያ ባለው የአምቡላንስ ብዛት ጥመርታው ጥሩ ነው ያለው። ግን ያው ብዙ መስራት ያሉብን ደግሞ እንደ የምናልማቸው ግቦች አንጻር የምንሰራቸው ስላሉ።
ምናልባት በተለየ ለሕክምና እንዲያገለግሉ ተብለው የተሰሩ መኪኖች ቅድም ስታነሳልን የአምቡላንስ አይነቶች ወደ 22 ናቸው እና እነዚህ የት የት አካባቢ ነው የሚገኙት ማለት ነው የሚታደሉት? ለሁሉም ወረዳ ይዳረሳሉ? በቁጥር አነስተኛ ስለሆኑ ብዬ ነው።
አዎ፣ 10ሮቹ አሁን 10 ናቸው እነዚህ የላቀ የምንላቸው።
የላቀ።
ግን አሁን የጤና system ኣችን አሁን የምንጠቀመው የዚህ emergency medical service system የምንለው አለ። ከሆስፒታል በፊት ያለ አገልግሎት። አሁን የሕክምና አገልግሎቱን ቀጣይነቱን ስናየው በሶስት እንከፍለዋለን። አንደኛው ቅድመ ጤና ተቋም ነው፣ ሁለተኛው ሆስፒታል ነው፣ ሶስተኛው ደግሞ rehabilitation ወይም ደግሞ የተሃድሶ የምንለው ነው። ስለዚህ ይሄኛውን የቅድመ ጤና ተቋሙን ስናስኬድ ሁለት አይነት ሞዴሎች አሉ የምንከተላቸው፣ Franco German እና Anglo America የምንላቸው አለ። ይሄ Franco German በጣም የሀብት ብዛት ያላቸው ዶክተሮች ናቸው ሆስፒታሎቹን የሚመሩት፣ በደንብ የተሟሉ ናቸው። ሆስፒታሉን ወደ ህዝቡ ወደ አደጋ ወደደረሰበት ቦታ እንደ መውሰድ ነው እና ብዙ resource ይፈልጋል። Anglo American ግን የሚባለው የሆስፒታሉን አገልግሎት የሚሰጡት፣ ይሄ ህይወት አድን ስራውን ሕክምናውን የሚሰጡት የ EMT የሚባሉ አሉ፣ የሰለጠኑ በዲፕሎማ የተመረቁ፣ እንዲሁም paramedics የሚባሉ አሉ፣ ነርሶችም አሉ በእኛ setting። እነሱ ስለሆኑ የሚጠቀሙት እኛ የምንከተለው Anglo American ን ስለሆነ ብዙዎቹ አምቡላንሶቻችን የተገዙት በዛ ሂደት ነው እና ስብጥሩም ይሄ የፌዴሬሽን ቀመር እንዳስቀመጠላቸው ነው። አምቡላንስ ይገዛል፣ ከዛ ሲከፋፈልም በዛ በፌዴሬሽን ቀመርም ልክ ተከፋፍሎ ይደርሳቸዋል። መጠኑም በዛው ልክ ነው የሚሆነው።
ይህ አሁን የምታነሳቸው 10ሮቹ advanced የሚሉት ዳይሬክተራችን ይቀይርልናል። ምን ምን ናቸው ያሉት በውስጡ? ከሌሎቹ የአምቡላንስ አይነቶች በምንድን ነው የሚለዩት?
እሺ ጥሩ። አሁን ይሄ መሰረታዊ አምቡላንስ የምንላቸው ህይወት አድን የሆኑ ስራዎች የሚሰራባቸው ናቸው። እነሱም ABC of life የምንለው አለ።
የአየር ቧንቧ ክፍት ነው አይደለም የሚለውን፣ ምክንያቱም አንድ ሰው አደጋ ሲደርስበት መጀመሪያ ሮጠን የምናረጋግጣቸው ነገሮች አሉ እና የአየር ቧንቧ ክፍት መሆኑን፣ መተንፈስ መቻል አለመቻሉን፣ የልብ ምት መኖሩን አለመኖሩን፣ ከፍተኛ ደም መፍሰስ አለመፍሰሱን፣ ስብራትም ካለ እንደዛው ይቀጥላል እያየን እና እነዚህ ነገሮች ይይዛል። ስለዚህ አየር ቢያጥረው ኦክሲጅን ይሰጣል፣ የህመም ማስታገሻ ይሰጣል። እነዚህ መሰረታዊ የምንላቸው፣ እንዲሁም ስብራት ካለ ስብራቱን የበለጠ ጉዳት እንዳይደርስበት አስተካክሎ ጠግኖ ይዞ መሄድ የሚችል ነው። እንዲሁም ደግሞ እናቶች፣ ነፍሰ ጡር እናቶች ምጣቸው በሚመጣም ጊዜ እዛው የወሊድ አገልግሎት ሊሰጥ ይችላል እና ሁለት የሰለጠኑ ባለሙያዎችን መያዝ አለበት እና ለእነዚህም አገልግሎት የሚይዝ የሕክምና መሳሪያም ሆነ ግብአት ሊኖረው ይገባል። የዚህ የ advanced አምቡላንስ የምንለው ወይም የላቀ የምንለው ይሄንንና ተጨማሪ ይይዛል እና ባለሙያዎቹም ከፍ ያሉ ናቸው ይሄንን የሚጠቀሙበት። ስለዚህ አሁን የመተንፈሻ ችግር ቢኖር ኦክሲጅን መስጠት ብቻ ሳይሆን ይሄ invasive የምንላቸው አሉ።
Okay።
እነሱን ይሄ ልክ ICU ውስጥ እንደምናደርጋቸው ማሽን መትከል፣ intubate ማድረግ የመሳሰሉትን ይይዛል እና ለልብ በሽታም ላለባቸው መከታተያ monitor አለው ECG የምንለው። እንዲሁም ይሄ central line በመስጠት ይያያዘ ነው እና አገልግሎቱም ከፍ ያለ ነው፣ ዋጋቸውም ከፍ ያለ ነው። አሁን አንድ መሰረታዊ አምቡላንስ ዋጋው አሁን ባለው 55 ሺህ ዶላር ነው።
እሺ።
የዚህ ደግሞ advanced የምንለው ደግሞ 100 ሺህ ዶላር ነው እና አገልግሎቱም እንደዛው ሰፊ ልዩነት አላቸው።
ሰፊ ልዩነት አላቸው። መልካም፣ እንግዲህ ቅድም እንዳየነው ከመጀመሪያው አካባቢ በኢትዮጵያ ያለው የአምቡላንስና የህብረተሰቡ ጥምርታ በዓለም አቀፉ ስታንዳርድ ስናየው በጣም ጥሩ የሚባል ደረጃ ነው። ዓለም አቀፉ እስከ 1 ለ50 ሺህ እስከ 100 ሺህ አካባቢ ሆኖ እያለ በእኛ ሀገር ግን እስከ 1 ለ40 ሺህ ነው። ይህ ማለት በጣም ጥሩ የሚባል ነገር ነው። ነገር ግን አሁንም በአደጋ ምክንያት የሚከሰት የእናቶች ሞት እና መሰል ሞቶች ቁጥር ግን still አልቀነሰም እና አንዱ ችግሩ ምናልባት አምቡላንሶችን ላልተገባ ዓላማ ከመዋል ጋር የተያያዘ ይሆን? ምን ይሆን ምክንያቱ?
ቀነሰ አልቀነሰ የሚለውን ያው data ዎችን ማየት ይኖርብናል። ግን አሁን ያለውን ነገሮች አምቡላንሶችን ለተገቢው ዓላማ እንጠቀማቸዋለን ወይ የሚባለውን ሁላችንም የምንታዘባቸው የምንመለከታቸው ጉዳዮች ናቸው።
አዎ
አሁን 1 ለ40 ሺህ ያለን እንጂ በተለያዩ ከተሞች ትንሽ ሕዝብ ያለባቸው ከተማ አስተዳደር የሚሆን ክልሎች ላይ እስከ 20 ሺህ 19 ሺህ አንድ አምቡላንስ የሚደርስበት አለ።
የሚደርሷል።
Average ስለሆነ ነው አንዱ ለ40 ሺህ፣ ከ40 ሺህም በላይ የሚቀበሉ የሚያስተናግዱ አሉ።
አዎ
እና ይህ ስብጥር ቢኖርም ይህ ጥምረት ቢኖርም ግን አገልግሎቱ በዛ ልክ ነው ወይ እየሄደ ያለው ስንለው አሁን ሪፖርቱን በምናይበት ጊዜ አለ።
አዎ
አሁን response time ኡ rate ኡ ምን ያህል ነው ሲባል 90% ነው። ከዛ utilization rate ኡ ምን ያህል ነው ሲባል 70% ነው ይላል።
አዎ
አሁን እነዚህ በሪፖርት ደረጃ ቢሆንም አሁን አንደኛ ይሄ over reported ተደርጎ ሊሆን ይችላል።
አዎ
ምክንያቱም data አሁን የምንሰበስብበት መንገድ ሰው በሚሞላው ስለሆነ ጥርት ያለውን መረጃ ላናገኝ እንችላለን።
አዎ
ግን አሁን data ውም እንዳለ ሆኖ መሬት ላይ ያለውንም ነገር ስንታዘብ ብዙ መስተካከል ያለባቸው ነገሮች system ኡም መሄድ ያለበት ነገር ስላለ እንደተባለው ብዙ መስተካከል ያለባቸው ነገሮች አሉ።
አዎ
ያው እዚህ ጋር እንደምንመለከተው አምቡላንሱ የኮንትሮባንድ እቃ ሲጓጓዝበት ነው እንግዲህ የጸጥታ ኃይሎች ይዘውት ይሄ ምስል የምንመለከተው ይዘውት ያው እርምጃው ማስተካከያው እርምቱ ተወስዷል።
አዎ አዎ ይሄኛው ማለት ነው። አዎ አዎ
ግን እዚህ ድረስ አምቡላንስን መጠቀም ኮረት እስከ መጫን፣ ከሰል እስከ መጫን፣ ትራንስፖርት እስከ ማድረግ ማለት አንድ ይሄ የቅድመ ጤና ተቋም አገልግሎት ስንል ሁሉም ነገር ከሰዓት ከደቂቃ ጋር የተያያዘ ነው።
አዎ
ምክንያቱም አሁን አንድ አምቡላንስ እንደ case ኡ ይለያያል። አሁን የልብ መቆም ምት መቆም cardiac arrest የምንለው ወይም የሆነ trauma ደርሶ መድረስ ያለበት በ7 ደቂቃ መሆን ያለበት አለ።
ምት አዎ አዎ አዎ
እንዲሁም ደግሞ ስትሮክ አይነት ደግሞ ትንሽ ጊዜ የሚሰጥ ደግሞ እስከ 18 ደቂቃ መድረስ አለበት ተብሎ የተቀመጠ አለ።
አዎ
በዛ ልክ ነው እንግዲህ የምንጫወተው። ያ ሆኖ ሳለ አምቡላንሶች ለግለሰብም አሁን ለማህበራዊ ጉዳዮች ቦታ ቆሞ እናያለን።
አዎ
መቆም የሌለባቸው ቦታ ሆቴል መቆም ምንም የሚያደርገው ነገር የለም።
ቦታዎች ሁሉ
አምቡላንስ እዛ ቆሞ እንመለከታለን።
አዎ
ገበያ መሀል ቆሞ እንመለከታለን። እዛ ምንም የሚያደርገው ነገር የለም።
አዎ
አሁን እነዚህ ሁላ በቆሙበት ሰዓት እነዚህን ደቂቃዎች እናትረፍ እያልን መሆናቸው ብዙ ህይወት ያሳጣናል።
ብዙ እናቶችን፣ ምክንያቱም አሁን ስለ ሰዓት ስናነሳ ለሚነግድ ሰው time is gold ይባላል፣ ወርቅ ነው። ምክንያቱም በጊዜው ያተርፍ gold እንትን ወርቅ ያተርፍበታል።
እውነት ነው።
አሁን በጤናው ግን ለኛ ጊዜ ልብ ነው። ምክንያቱም ልቡ ለቆመ ሰው ሕክምና አግኝቶ እንዲመለስ ጊዜ ልብ ነው፣ ጊዜ አይምሮ ነው፣ ጊዜ እናት ነች እና ጊዜ ጽንስ ነው እንላለን። ምናጣው ስለሆነ፣ በትክክል ከሰራንበት ደግሞ የምናተርፈው ስለሆነ።
መሰል ችግሮችን ለመቅረፍ እንደ ሀገር አቀፍ የአምቡላንስ የአንድ ማዕከል አገልግሎት እየተጀመረ ይገኛል። እሱን ወደ በኋላ እንመለሳለን። በሀገር አቀፍ ደረጃ ግን ህይወት ፋና ሀረር የሚገኘው ህይወት ፋና ስፔሻላይዝድ ሆስፒታል የተሻለ የአንድ አምቡላንስ ማዕከል አገልግሎት አለው እና እስኪ ተመልካቾች ይህንን የሀረር የሚገኘውን ህይወት ፋና ስፔሻላይዝድ ሆስፒታል የአንድ የሆስፒታል የአምቡላንስ ማዕከል አገልግሎት ምን እንደሚመስል ያዘጋጀነው production አለ። ጥያቄ አስተያየት ካላችሁ በ011274235 ደውሉ፣ አስተያየት ስጡን። የዛሬው ውይይታችን የአምቡላንስ አጠቃቀምና አያያዝ በተለይም አምቡላንስን ላልተገባ ዓላማ ማዋል ላይ አተኩረን እየተወያየን ነው የምንገኘው። ሞዴል የሆነውን የህይወት ፋና ስፔሻላይዝድ ሆስፒታል የአምቡላንስ ማዕከልን ተከታትለን እንመለሳለን።
Hello, hello. Dafi Harawweetti makiinaa አደጋ makiinaa galagalee nama 50 ol makiinaa mudatee dafaa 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 nu dhaqqabaa dafaadha.
ሀረዌ አካባቢ የመኪና አደጋ ደርሶ 41 ሰዎች ወደኛ እየመጡ ስለሆነ ቲሙ እንዲዘጋጅ ለሁሉም መመሪያ እንዲሰጥ።
ተመልሰናል። እንግዲህ መደበኛ የህሙማን ቅብብሎች በተለይ የአምቡላንስ ሚናን ነው። ቀደም ሲል ህይወት ፋና ስፔሻላይዝድ ሆስፒታል የአንድ የአምቡላንስ ማዕከል አስተዋጽኦና እንዲሁም አበርክቶ ነው ተከታትለን የተመለስነው። እንግዶችን በድጋሜ ለማስተዋወቅ ከኔ በስተቀኝ በኩል የሚገኙት ዶክተር ኤድማያስ ደጁ በጤና ሚኒስቴር የቅድመ ተቋምና ህሙማን ቅብብሎሽ ባለሙያ ናቸው። እንዲሁም ዶክተር ይቅርታ ባህረዲን መሐመድ በህይወት ፋና ስፔሻላይዝድ ሆስፒታል የአምቡላንስ ማዕከል ዳይሬክተር፣ ነጽረ ታደሰ የፓራሜዲክ ባለሙያ፣ እንዲሁም ዶክተር ቢንያም አለሙ የደራሽ መተግበሪያ መስራች በብሉ ሄልዝ ኢትዮጵያ። እንግዶቻችን በእንኳን ደህና መጣችሁ ማለት እፈልጋለሁ በድጋሚ። ተመልካቾች፣ በዛሬው ውይይታችን አምቡላንስን ላልተገባ ዓላማ መዋል ላይ ትኩረት አድርገን ቆይታ እናደርጋለን። ከማስታወቂያ በኋላ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
Wave Beats Music.
ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራም ነው። በ011274235 ደውሉ፣ አስተያየት ስጡ። ከፕሮግራሙ ጋር አማራ ተመስገንን። ዶክተር፣ ቅድም ካነሳ ነው እስኪ ትንሽ መነሻ እንውሰድና በኢትዮጵያ ያለው አምቡላንስን ላልተገባ ዓላማ የማዋል ችግሩ ምን ያክል አሳሳቢ ነው የሚል እንትን አለ፣ ግምገማ አለ ወይ ከሚለው እስኪ እንነሳ እንደው ለመነሻ ያክል።
መልካም። አዎ፣ ችግሩ አሳሳቢነትም ለማየት ማህበረሰባችንም ከሚያየው እኛም በሪፖርቶችም ከምናየው፣ በእርግጥ አሁን መረጃም እያሰባሰብን ነው። የሀገራዊ ንቅናቄ ተዘጋጅቶ ነበረ። ያ ማለት ከክልሎች ዋና የሚመለከታቸውን ኃላፊዎች፣ ከሆስፒታሎች የድንገተኛና ጽኑ ሕክምና እንዲሁም የቅድመ ጤና ተቋሙን የሚያስተባብሩ የባለድርሻ አካላት ከቀይ መስቀልም ከእሳት አደጋም ከሌሎቹም ተጠርቶ እንዲሁም የዚህ የአምቡላንስ አላግባብ መጠቀም መቅረት ስላለበት የመንግስትም ትኩረት ስለሆነ ከፓርላማም አባላት የተገኙበት ስብሰባ ተካሂዶ ነበረ፣ ውይይት ተካሂዶ ነበር።
እሺ እሺ እሺ
ሁሉም ያነሱት ያው ተመሳሳይ ነገር ነው። ምን ያህል አምቡላንሶች ላልተገባ ነገር እየዋሉ እንደሆኑ፣ ኃላፊነት በጎደላቸው ሰዎች እናት መጠቀም ሲኖርባት ጉዳት የደረሰበት ሰው በተፈጥሮም ይሁን በሰው ሰራሽ፣ እንዲሁም ደግሞ ድንገተኛ ህመም የተጠቃ ሰው መጠቀም ሲኖርበት ህይወቱን ለማዳን ግን ከዛ ውጪ በሆነ ለግል ጥቅም ለሌሎች ስራዎች ያው ከኃላፊነት የማይሰማው ያው ከሹፌሩ ነው የሚጀምረውና አጋጣሚ ሲገኝ ሌሎችንም መጫን፣ ሌሎች የማይገቡ ስራዎችን መስራት፣ መልካም ሹፌሮች እንዳሉ ሁሉ እንደዛውም ጊዜያቸውንም ሁሉም ነገር መስዋዕት አድርገው የሚሰሩት እንዳሉ ሆኖ ያው አሁንም እያነሳን ያለነው ስለ በአግባቡ የማይጠቀሙትን ላይ ስለሆነ እያተኮርን ያለ ነው።
አዎ መልካም ሹፌሮች እንዳሉ ሁሉ። አዎ አዎ አዎ
ያው ስናነሳ መልካሞችም እንዳለን እየታሰበ እንዲሆን እላለሁ።
አዎ
ስለዚህ በጣም አሳሳቢ መሆኑ ሁላችንም የተስማማንበትና የመንግስትም አቅጣጫ ሆኖ አቅጣጫ የተሰጠበት ነው ለሁሉም የክልል ኃላፊዎች፣ የጸጥታ ዘርፎችም ጭምር ይሄንን ሕግ እንዲያስከብሩ። ጤና ሚኒስቴርም የዚህ ያለአግባብ መጠቀም አሳሳቢ ሆኖ ስላገኘው መመሪያም አውጥቷል። አምቡላንስ ለምን አገልግሎት ነው መዋል ያለበት፣ ከዛ ውጭ ግን ቢውል ምንድነው እሱ መሆን ያለበት፣ በህግ ጭምር ተጠያቂ እንደሚሆን የጸደቀ በክብርት ዶክተር ሊያ የወጣ መመሪያ አለ እና ይህ ሁሉ የሚያሳየው አሳሳቢነቱን።
ወደ ባህረዲን እንምጣ እስቲ። ባህረዲን ቅድም ያነሳ ነው እንግዲህ የህይወት ፋና ስፔሻላይዝድ ሆስፒታል በጣም ተሞክሮ ያለው የአንድ ማዕከል አገልግሎት እየሰጠ ያለ ያው ቅድምም በምስል ያየነው ነው። መቼ ነው የተጀመረው ማዕከሉ?
ማዕከሉ መጀመሪያ አመሰግናለሁ። ያው ለዚህ ትልቅ ፕሮግራምና ለዚህ ለህይወት ደራሽ የሆነችው አምቡላንስ ትኩረት ሰጥታችሁ እኛም በዚህ በማዕከል ተጠርተን እንደዚህ እድል ስለሰጠን በጣም እናመሰግናለን። ማዕከሉ የተከፈተው በ2000 እንደኛ አቆጣጠር 12 ነው። 12 መጨረሻ ላይ ነው የተከፈተው። አሁን በ8 አምቡላንስ እያገለገለ ነው። ከዛ ውስጥ ሁለቱ furnish የሆኑና አንዱ ደግሞ በጣም advanced የሚል ማለት ባለሙያ እንግዲህ ዶክተር ቅድም እንዳነሳው specialist ብቻ ነው እንጂ የሌለው ማሽኖች አሉ።
የሆነ
ግን portable mechanical ventilator አለው። ያ ትንሽ ለየት ይላል፣ ትንሽ ሰፋም ይላል። በጣም አሪፍ ደራሽ ነው እሱ። ሌሎቹ basic የምንለው basic life support የምንላቸው ናቸው። ሌላ በእኛ ለብቻ center አለው፣ ቢሮም አለው። አምቡላንሶቹ GPS አላቸው። GPS አላቸው፣ መቆጣጠሪያ center አላቸው። Communicate የምንደረግበት አለ። በዚህ way ነው። Control የምናደርገው።
ቀደም ሲል ይሄ ማዕከል ከመቋቋሙ በፊት የነበረው ግምገማ ምን ይመስል ነበር? በተለይ አምቡላንስን ለተገልጋዩ በፍጥነት ከማግኘት አኳያ፣ ላልተገባ ዓላማ ከመዋል አንጻር በፊት የነበረው የግምገማ ውጤት ምን ነበረ? ማዕከሉ እንዲቋቋም ገፊ የሆነው ነገር ምን ነበረ?
አዎ፣ እሱ እውነት ነው። እሱ እንደ ሀገር አቀፍም የጤና ሚኒስትሪ direction ነበር። የ5 ዓመት እቅድ ይዞ trauma center ኦችን እና dispatch center ኦች አንድ ላይ ነው የሚሄዱት። አቅጣጫ አስቀምጦ ያወጣው ስትራቴጂ ነበር። ያ በጣም ትልቅ እድልና ትልቅ ፖሊሲና በጣም ለብዙዎች ፍቱን የሆነ ስትራቴጂ ነበር። የእሱ ትግበራና የእሱ ውጤት ነው ይሄ። ከዛ በፊት ሆስፒታሉ ሁለት አምቡላንስ ነበረው።
እሺ።
ያቺ ሁለት አምቡላንሷ አንዷ refer ከሄደች አንዷ ደግሞ ደም ማምጣት ከ blood bank emergency ነገሮችን እዛ ውስጥ ነው እንጂ ሌላ pre facility የሚለውን አሁን አራተኛ ላይ ወይ ደግሞ አወዳይ ላይ ወይ ሀረማያ ላይ አደጋ ከተከሰተ ሄደን የማምጣት እድል አልነበረም ማለት ነው። እንደዛ አይነት service ም አልነበረም። አሁን እዛ ውስጥም ተጨማሪ እዛም access ኡ easy ነው። ሌላ ተጨማሪ ደግሞ pre facility የምንለው አዲሱ ይሄ ስትራቴጂ ለዚህ ነው የመጣው center ኡም። ይሄንን ደግሞ በደንብ serve እያደረጉ ነው። ይሄ ነው አሁን ትልቁ ጥቅምና ህዝቡ በደንብ የተላመደ አንድ አደጋ ሲከሰት ሁሉም ይደውላል፣ ፖሊስም ይደውላል፣ ሹፌሮቹም ያውቁታል።
አዎ።
በየመስጊዱ በየጁማው በመስቀል በዓልም ሄደን አስተምረናል። Pamphlet አድለናል፣ ያውቃሉ፣ ይደውላሉ ማለት ነው። አደጋ ሲኖር እዚህም ያው ቅድምም እንዳያችሁት ያ drill ኡ ነው፣ በዛ way ነው እንደዚህ ነው service ኡን የምንሰጥ የሚል መልእክት ነው የያዘው።
አዎ። አዎ። ለማስተላለፍ ነው።
አዎ።
መልካም፣ ወደ አቶ ነጸረ ልምጣና አቶ ነጸረ እንግዲህ የፓራሜዲክ ባለሙያ ናቸው። ብዙ ጊዜ በጣም የእኛ ደንበኛ ናቸው። እኛ ጋር አብረው ነው የሚሰሩት። እስኪ ስለ አምቡላንስ በተለይ ከዚህ ከ misuse ኡ ቀደም ብለን እንደው ከዓለም አቀፍ አንጻር ኢትዮጵያ እንደው ያለችበት ሁኔታ እንደ ግል ተቋም እንደ ባለሙያ ምን ትዝብት አለዎት?
እሺ፣ አመሰግናለሁ። እንግዲህ በዋናነት የመጣሁበትን company ጠብታ አምቡላንስ ቅድመ ሆስፒታል ድንገተኛ አገልግሎት ይባላል። ይህንን ሁኔታ በማየት ነው የዚህ የኛ company ማመሰራረቱ ማለት ነው። እሱ በሚመሰረትበት ጊዜ በዋናነት አንድ መታወቅ ያለበት ነገር እንግዲህ ስናወራ ስለ አምቡላንስ በምናወራበት ጊዜ ስለ ስርዓት፣ ስለ ሂደትና ስለ ደንብና ሕግ ነው የምናወራው ማለት ነው። ይህንን በምናወራበት ጊዜ ሶስቱን ነገር በምናወራበት ጊዜ ምንድን ነው ብለን በምንልበት ጊዜ ዓለም አቀፋዊ የሆኑ ነገሮችን እናነሳለን ማለት ነው። ስለ አምቡላንስ በሚወራበት ጊዜ ቅድም ተብሎ ሁለት አይነት ስርዓት ቢኖረውም አንድ አምቡላንስ በአብዛኛው ዋና ስራው ምንድን ነው? እሱ የህይወት ኮከብ ወይም ደግሞ star of life የሚባለውን ስርዓት ማሳለጥ ነው። ይሄ ማለት እዚህ ላይ እኔ ጋር የምታዩትን ማለት ነው። እሱ ከዚችኛዋ ጀምሮ አርማዋ ማለት ነው።
አርማዋ።
እሱ ዋና ነገሩ ትልቁ ነገር የአምቡላንስ አገልግሎት ምንድን ነው? እሱ የህይወት ኮከብ የሚባለውን ስርዓት፣ አንድን ነገር ስርዓቱ እንዴት ነው የሚሄደው የሚለውን ነገር በደንብ ካወቅነው፣ ይሄንን ደግሞ ካወቅነው፣ ማን ይምራው የሚለውን ነገር ካወቅነው፣ እንዴት ይመራ፣ ደንቡና ህጉ ምንድን ነው የሚለውን ነገር በደንብ ካወቅነው ማሳለጥ እንችላለን ማለት ነው። የምንሞግተው ነገር አለን እኛም። ስለዚህ ምንድን ነው እሱ የመጀመሪያው ነገር እዚህ በመጀመሪያዋ ላይ ብንወስድ የመጀመሪያዋ ስድስት ሰዎችን ታካትታለች ማለት ነው። እሱ የአንድ አምቡላንስ የመጀመሪያ ልቡ የጥሪ ማዕከሉ ነው። ስለዚህ በዚህ አምቡላንስ ላይ የመጀመሪያው ነገር ስድስት ባለድርሻ አካሎች አሉ ማለት ምንም ስልጠና ያልወሰደ፣ የመጀመሪያ ሕክምና ስልጠና የወሰደ ማለትም ከ8 ሰዓት እስከ 24 ሰዓት፣ ከዛ ደግሞ የመጀመሪያ ግብረ መልስ ስልጠና ለ40 ሰዓት የወሰደ፣ ከዛ የቅድመ ሆስፒታል ድንገተኛ አገልግሎት መሰረታዊ ክህሎት የወሰደ፣ ከዛ መካከለኛ፣ ከፍተኛና የላቀ የሚለውን ነገር የወሰዱት ይወስዳሉ ማለት ነው። ከዛ በኋላ ከዚህ በኋላ እነዚህ የወሰዱት እዚህ ጋር ከመጡ በኋላ በሁለተኛውና በሶስተኛው ደረጃ ላይ የሄድን እነዚህ ባለሙያዎች እዚህ ውስጥ ይገባሉ ማለት ነው። እነዚህ ባለሙያዎች ከገቡ በኋላ ዙሩን እዚህ ጋር ያካትታሉ። ያልናቸው አምቡላንስን እንግዲህ በምንልበት ጊዜ ያው አምቡላንስ እኛ ብለን ብንለው አሁንም እያወራን ያለ ነው። አምቡላንስ በሚባልበት ጊዜ መሬት ብለን ነው የምንለው። ግን አምቡላንስ ማለት መጓጓዣ ነው። በምድር ሲሆን የምድር አምቡላንስ ይሆናል። በአየር ሲሆን የአየር አምቡላንስ ይሆናል። በውሃ ላይ ሲሆን የውሃ ላይ አምቡላንስ ይሆናል ማለት ነው። እነዚህ በሶስት ይከፈላሉ። እንግዲህ ክፍያቸው ምንድን ነው? እሱ አንደኛው መሰረታዊ፣ ከፍተኛና የላቀ ብለናቸዋል ቅድም። እነዚህ ሶስቱ ናቸው እዚህ ውስጥ የሚገቡት ማለት ነው። ስለዚህ አምቡላንስ ቁጥር ብቻውን የሚለውን ነገር data በሆነ ነገር እንውሰድ። በስፋት በዓለም ሰፊው ሀገር ማነች ብለን ራሽያ ነች። ራሽያ ያላት 20,000 አምቡላንስ ነው። በሁለተኛ ነገር እስቲ ደግሞ በቅደም ተከተል በቁጥር ብንወስድ በዓለማችን በአንድ ቁጥር አንድ ብለን ህንድ ነች። ሁለተኛዋ በህዝብ ብዛት፣ ሁለተኛዋ ቻይና ናት። ሶስተኛዋ ደግሞ አሜሪካ ነች። እዚህ እነዚህንና ደግሞ አፍሪካ ውስጥም ደግሞ ያለን እነ ኬንያና ደቡብ አፍሪካን እንውሰዳቸው። ለምሳሌ ያክል ማለት ነው ራሽያ ወደ 20,000 አምቡላንስ ነው ያላት። እንግሊዝን ደግሞ ብንወስዳት 14 ሰዓት የአምቡላንስ service ስርዓት ሰጪዎች ያሏት የአምቡላንስ ቁጥራቸው ወደ 24 ሺህ ወደ 27 ሺህ ይሆናል። ህንድ ግን በጣም ብዙ ህዝብ ያላት 24 ሺህ አምቡላንሶች አሏት። አሜሪካንን ግን በሶስተኛ ደረጃ ወሰድናት እንደሆነ ደግሞ 87 ሺህ አምቡላንሶች አላት ብለን እንላለን። ቀጠል አድርገን ደግሞ ንጽጽራዊ ነገሩን በአዲስ አበባችንና በናይሮቢ ከተማ በቅርቧ ብንወስድ ናይሮቢ ከተማዎች ውስጥ 100 አምቡላንሶች አሉ። ማለት 3 ሚሊዮን ህዝብ ሊያገለግሉ የሚችሉ። አዲስ አበባችን ውስጥ ስንት አምቡላንስ አለ የግልና የመንግስት የሚለውን ነገር ቆጥረን ተደራሽነቱን ማወቅ እንችላለን ማለት ነው።
መልካም፣ እስኪ እንመለሳለን። አንድ ተመልካች አለን መስመር ላይ እና እመለሳለሁ። አቶ ነጸረ፣ ሄሎ፣ ጤና ይስጥልን ተመልካቻችን፣ ከየት ነው ማን እንበል?
አብሮ ይስጥልን።
አቤት።
ኦመር እባላለሁ ከሰሜን ወሎ ጋሸና።
እሺ፣ ሀሳብ አስተያየቶ ይቀጥሉ።
ሀሳብ አስተያየት ምንድን ነው? በመጀመሪያ ደረጃ አምቡላንስ ላይ ያለው እና ጤና አካባቢ ላይ ያለው ስራ ሀሪፍ ነገር ነው እና ቢጠናከር የሚል ነው ያለኝ ሀሳብ።
እሺ።
እኔ ምሳሌ ሰሞኑን በዚህ 15 ቀን ውስጥ ባለቤቴ ወልዳለች። ከኮን ሆስፒታል ነው ባለሙያዎች ትብብር አድርገው ወደ ወልዲያ ሆስፒታል ሄድኩ።
እሺ።
እና በዚሁ አጋጣሚ ሁለቱም የሆስፒታል ባለሙያዎች ዶክተሮችን ማመስገን እፈልጋለሁ።
መልካም።
የሚሰሩት ጥሩ ተግባር በገንዘብ የሚተመን አይደለም፣ እውነት ለመናገር ማለት ነው። መንግስትም ወላድ ላይ የሚያደርገው የመድኃኒት የገንዘብ ፈሰስ እሱም በተመሳሳይ በእርግጥ መንግስት ማሟላት ቢኖርበትም ነገር ግን አሁን እኛ ባለንበት ደረጃ ጥሩ ነገር ነው፣ ይቀጥል የሚል ሀሳብ ነው ያለኝ። ነገር ግን እኛ አካባቢ አሁን እናንተ በፎቶ እንዳሳያችሁት ሁሉ አልፎ አልፎ አምቡላንሶች ለግል ጥቅም አገልግሎት ሲውሉ ይታያል። የአመራሮች መንቀሳቀሻ ምናምን ሲሆን ይታያል። በቃ ምን ብዬ ልንገርህ፣ ያን መረጃውን ደርሳችሁበታል፣ ተገቢ ነው። ከዚህ በተሻለ ደግሞ ጤና ባለሙያዎችና የጤና አመራሮች ገፋ ብለው ታች ድረስ ቢሰሩ የተሻለ በጋራ መቆምና በጋራ መስራት ይኖርብናል የሚል እምነት አለኝ ማለት ነው። እና እኔ እንደ ግለሰብ በአብዛኛው ምስጋና ቢበዛም ያው አልፎ አልፎ ለግል የሚውሉ ጉዳዮች ደግሞ አሳዛኝ ነገር ናቸው። አሁን ለምሳሌ ጠጠር እየጫነ ያየነው ፎቶ እኛም አካባቢ ላይ የሚከሰት እንደሆነ እንደምትረዱት እርግጠኛ ነኝ። እና በዚህ ልክ ነው።
እናመሰግናለን አቶ ኦመር ከሰሜን ወሎ፣ እግዜር ይስጥልን።
እሺ።
መልካም፣ ወደ አቶ ነጸረ ልመለስ። ከቅድም እያነጻጸርን ነበር። በተለይ ያደጉ ሀገራት እንደነ አሜሪካ ያሉ ሀገራት እስከ 80,000 አምቡላንስ አላቸው። ጎረቤታችን ናይሮቢ ከተማ 100 አካባቢ ያላት፣ አዲስ አበባ በተመሳሳይ የሚለው ሀሳብ ላይ ነው የቆምነውና ይቀጥሉ እስኪ።
ስለዚህ አሁን ምንድነው እሱ አምቡላንስ ቁጥሩ መብዛቱ ብቻ ምንን አያመጣም ማለት ነው፣ እሱ ውጤታማ ስራን አያመጣም። ስለዚህ ስርዓትን ማለት ነው ሂደትን ማሳለጥ ያስፈልጋል ማለት ነው። እኛ የምንመክረው ነገር እንደ ጠብታ አምቡላንስ ማለት ነው እሱ የምንመክረው ነገር እነዚህ አምቡላንሶች እንደዚህ ካሉ ሶስት ነገሮች ያስፈልጋሉ።
አዎ
Manage የሚያደርጉ ሰዎች፣ ሁለተኛ የአምቡላንስ ባለሙያዎችን አሁን ቅድም ያየናቸውም አሉ። እንግዲህ ራሳቸውን የቻሉ የአምቡላንሱ መመራት የአምቡላንስን ስርዓት የሚመሩ የአምቡላንስ ባለሙያዎች ቢሆኑ አንደኛው ነገር።
አዎ
ሁለተኛው ደግሞ ይሄን ያህል አምቡላንሶች ካሉ ማለት ነው እሱ መንግስት የአንበሳውን ድርሻ ወስዶ ይሄንን በስርዓት እና በህግና በደንብ ሊያስተዳድሩ ለሚችሉ organization ኖች outsource ቢያደርግ የምንመክረው ነገር ቁጥጥሩ ነገር፣ ምክንያቱም በግል አምቡላንስ ድርጅቶች ላይ ይሄን ያህል የለም ብለን ሙሉ በሙሉ የለም ብለን ማለት አንችልም።
አዎ አዎ
ግን በዋናነት ምንድነው እሱ እነዚህ ሶስቱ ችግሮች የሚፈጠሩበት ጊዜ በሶስቱም አካላቶች ይፈጠራሉ። በማንኛውም አንደኛው በሾፌሩ ሊፈጠር ይችላል።
እሺ
ሁለተኛው ራሱ በባለሙያው ሊፈጠር ይችላል። ሶስተኛው ደግሞ በባለቤቶች። ባለቤቶች ስንል ሁለት ናቸው ባለቤቶች አለ።
አዎ
አንደኛው መንግስት ነው። የግል ብለን በንልበትም ጊዜ የግል የአምቡላንስ ባለቤቶችም ሊሆኑ ይችላሉ ማለት ነው።
አዎ አዎ
ሌላው ተጨማሪው ደግሞ ብለን የምንወስድበት ጊዜ ከመንግስት ጋርና ከመንግስት አካላት ጋር ያሉ ናቸው ማለት ነው። እነዚህን ደግሞ ምንድነው እሱ ማድረግ ያለብን ማለት ነው እሱ በተደጋጋሚ ስለ አምቡላንስ ጥቅም፣ ስለ አምቡላንስ ማንነት የመሳሰሉትን ነገር ትምህርት በመስጠት ከዛ በኋላ ወደሚመለከተው ክፍል እንዲደርስ በማድረግ ቅድም እንደታየው ደግሞ ቁጥጥር በማድረግ ስርዓት ባለው መንገድ ቁጥጥር በማድረግ ለውጥ ማምጣት ይቻላል፣ ባንዴ ባይቻልም ማለት ነው እንጂ በተረፈ የሀገራችን የአምቡላንስ ቁጥር እጥረቱ አይደለም ማለት ነው። ምን ሆኖ ማለት ነው የሚጎድለው? ሂደቱንና ህግና ስርዓቱን ተከትሎ በደንብ በክትትል መቆጣጠሩ ጥሩ ውጤት ያመጣል ብዬ ገምታለሁ።
መልካም፣ እናመሰግናለን። ወደ ዶክተር ቢኒያም ልምጣና ዶክተር ቢኒያም ደግሞ በተለይ application develop በማድረግ የዚህን የአምቡላንስን የጥሪ ማዕከላት ችግር ለመቅረፍ ያሰበ I think ውጤትና ምርት ነው ብዬ ገምታለሁ። ወደዚህ እንዴት ገባችሁ ዶክተር? ከዛን ጀምር እስኪ ምን ታዘብክ በእግረ መንገድህንም?
እሺ፣ በጣም አመሰግናለሁ። So ለአንድ ችግር መፍትሄ ሲመጣ የሆነ ትልቅ ችግር ያንን ሊያመጣ የዛን መፍትሄ ምክንያት ነው ብለን እናስባለን። እና ተማሪ እያለሁኝ ነበረ፣ የመጨረሻ ዓመት የሕክምና ተማሪ እያለሁ ህይወት ፋና ነበር የተማርኩትኝ፣ የሀረር ሆስፒታል ማለት ነው።
አሃ
So እዛ እየሰራን በነበረበት ጊዜ አንድ ያጋጠመኝ አጋጣሚ ነበረ ወደዚህ solution ያመጣኝ ማለት ነው። So የዛኔ በምንሰራበት ጊዜ አደጋ መቼስ በቀጠሮ አይመጣም እና አንድ እኛ ሆስፒታል ፊት ለፊት ሆስፒታል በር ላይ የ8 ወር እርጉዝ ከ checkup አድርጋ ስትወጣ የባጃጅ አደጋ ያጋጥማታል።
አዎ
So የዛኔ እዛ አካባቢ የነበሩ ሰዎች ለመርዳት በጣም እየተረባረቡ ነበረ። So ተረባርበው ፍስፍስ አድርገው አመጧት። So የዛኔ እኔ ጋ ነበር ያመጧት። በዛ ሰዓት ላይ የ duty intern ነበርኩኝ። እየሰራን በሚያንቀሳቅሱበት ጊዜ ባለሙያዎች አልነበሩም ወይ ከመሀል ደግሞ basic life support training ንም የወሰደ ወይ እንደዚህ አድርጉ የሚል ባለሙያ አልነበረም እና ስትመጣ የአከርካሪ አደጋ አጋጥሟት ነበረ። Treat እያረግናት ከባድ ደረጃ ላይ ደርሶ ህይወቷ ለማለፍ ቻለ።
So ያ በጣም ለእኛ፣ ለእኔም ለባልደረቦቼ ስንሰራ ለነበረው በጣም ትልቅ እንትን ነበረ። So ምን አይነት መፍትሄ ማምጣት አለብን ወደሚለው ነው። So ጊዜው ደግሞ አሁን currently የ digitalize era ላይ ነን ያለነው። So ሁሉም ሰው በቀላሉ በስልኩ እውቀትን information ን ማግኘት ይችላል። So ወደዚህ ስራ ከመግባታችን በፊት የተለያዩ research ኦችን ማገላበጥ፣ የተለያዩ ሰዎችን ማናገር ጀመረን። So በምናናግርበት ጊዜ አብዛኛው ማህበረሰብ የአምቡላንስ ቁጥርን በቃሉ አያውቀውም ነበር እና እንደ አንድ ችግር ያዝነው። ከዛም በተጨማሪ ደግሞ የቅድመ ሕክምና እርዳታ ስልጠና የወሰደ ማህበረሰባችን ክፍል ከ0.1% በታች ነው። So ያም እንደ ትልቅ ችግር ነው። So በማወቅም ይሁን ባለማወቅም ይሁን የሚሰሩ ስህተቶች ችግር ይፈጥራሉ። በአምቡላንስ ባለሙያ ቢሆን ግን የተሻለ ውጤት እናመጣ ነበረ የሚል መነሻ ይዘን ወደ መፍትሄዎቹ መጣ ማለት ነው። So ከመፍትሄዎቹ አንደኛው የቅድመ ሕክምና እርዳታ የሚባል መጽሐፍ መጻፍ ነበረ። ከዛ በኋላ የሞባይል መተግበሪያ ማበልጸግ ነበረ። So ያንን ጤና ሚኒስቴርም ሄደን communicate አድርገን ደስ በሚል ሁኔታ ተቀብለውን ወደ ራሳቸው የጀመሩት በጤና ሚኒስቴር የተጀመረ የሚስፕ የሚባል ፕሮጀክት ነበረ። Major cities ላይ ዋና ዋና ከተሞች ላይ አምቡላንስ፣ እሱን የተለያየ አራት digit number ነበረ ለየእንትኑ ማለት ነው።
በዋና ዋና ከተሞች።
So ያ ሰውም memorize አድርጎ ወደ አምቡላንስ ቶሎ ደውሎ ለማግኘት ይከብዳል። So በአንድ application ብናረገው it is easy to use በሚለው አሰብን። ከዛም በተጨማሪ ግን ለምሳሌ አምቡላንስ ጋር ተደውሎ እስኪመጣ ድረስ እየደማ ያለ ሰው ደሙ መቆም አለበት። ትን ያለው ሰው አምቡላንስ እስኪመጣ ድረስ ላይጠብቅ ይችላል። So 15 የሚሆኑ major emergency ሊያጋጥሙ የሚችሉ ነገሮችን አውጥተን፣ case ኦችን አውጥተን እዛ ላይ ምን መደረግ አለበት፣ ምን መደረግ የለበትም የሚለውን አስገባን ከአምቡላንስ ቁጥሮቹ በተጨማሪ ማለት ነው። ከዛም በተጨማሪ ደግሞ especially አዲስ አበባ ላይ one of the major problems ብለን ያሰብነው የት አካባቢ ነው መሄድ ያለብን፣ በአቅራቢያችን ያለው ሆስፒታል የት ነው? አንድ አደጋ ደርሶ አምቡላንስ እንኳን የማይመጣበት ሁኔታ ካለ ወይ መንገድ የተዘጋጋበት ሁኔታ ካለ the easiest route አግኝተው የሚሄዱበትን እንዲያደርጉ አድርገን ሰርተናል ማለት ነው። So በዚህ application ጥሩ ነገሮችን፣ አሁን አንተም እንዳልከው ጥሩ ነገሮችን አድርገንበታል። ኢትዮጵያን በመወከል ዱባይም የዓለም የቴክኖሎጂ ኤክስፖ ላይ ኢትዮጵያን ወክለንም present አድርገናል። ሞሮኮ ላይም እንደዚህ አድርገናል እና ጥሩ ጅማሮ ነው ብዬ አስባለሁ።
መልካም፣ እንመለሳለን። እስኪ አድማጭ ወይም ተመልካች መስመር ላይ ያለ፣ ጤና ይስጥልኝ። ማን በልኬት ነው?
ጤና ይስጥልኝ። አለሙ አሰና እባላለሁ ከአዲስ አበባ ነው።
ማን አሉኝ?
አለሙ እባላለሁ ከአዲስ አበባ።
እሺ፣ ሀሳብ አስተያየት?
አዎ፣ ይሄ አሁን የምታስተላልፉትን ቀጥታ እያየው ነበረ። በጣም ጥሩ ነው፣ አስተማሪ ነው ፕሮግራሙ፣ ደስ ይላል። ህዝብን የሚመለከት ነገር ነው። ለዚህ ነው ያየሁትን እኔ በመጀመሪያ ደረጃ ብዙ የኢትዮጵያን አካላት አያለው በስራዬ ጸባይ ምክንያት ማለት ነው። ስለዚህ ብዙ ወረዳዎች ላይ አይቻለው። አንዳንድ ጊዜ እነዚህ አምቡላንስ የሚባሉት በጣም አስፈላጊ ነገሮች ያለ አግባብ ሰዎች ሲጠቀሙ አያለው። ለምሳሌ በአንድ ወረዳ ውስጥ የአመራር አካላት አሉ። እነዚህ የአመራር አካላት ያንን በእሳቸው በእነሱ ስር ያለውን ጤና ጥበቃ ማለት ነው በማስገደድም ይወስዳሉ። ገብቶታል። ይሄ የመንግስት ስራ ነው፣ ስለዚህ ይሄንን መሄድ አለበት ተብሎ ጫና ይደረጋል። ስለዚህ አንድ mechanism መኖር አለበት። ወይ ይሄ አለማወቅ ሊሆን ይችላል፣ ወይም ደግሞ በዚህ አካባቢ አምቡላንስ ምን እንደሆነ definition ኑ ያልገባቸው ሰዎች ካሉ ያ ንቃተ ህሊና መስጠት ነው። አለበለዚያ ይሄ ለታለመ ስራ ለሚወልዱ ሴቶች በቀጥታ መጠቀም ያለባቸው ሴቶች ናቸው። ወንዶች አይጠቀሙም ማለትም ሳይሆን ሴቶች በብዛት የሚጠቀሙት እቃ መሆን አለበት ይሄ ማለት ነው። ስለዚህ በአንድ በኩል ደግሞ ስናየው ሾፌሩ ራሱ እንደ ራሱ መኪና የሚቆጥርበት ጊዜም አለ እና ለምሳሌ ሰው እንደ ጫና አድርጎ ክላክስ በኃይል በመንፋት ኮንትሮባንድ ይዞ ሲሄድ የተገኘ መኪናም አለ። እና እንደዚህ እንደዚህ አይነቶቹን እንዴት አድርገህ ጤና ጥበቃ ሚኒስቴር በ GPS ዛሬ ዓለም ሰልጥኗል። እያንዳንዱ 3000 ከምናምን ያላቸው ኢትዮጵያ ውስጥ አሉ የተባሉትን በደንብ በ GPS መቆጣጠር ይቻላል ማለት ነው በአሁኑ ሰዓት። ስለዚህ እንደዛ modernize ቢሆን በጣም ጥሩ ነው system ኡ ብዬ ነው የማስበው።
እናመሰግናለን አቶ አለሙ ከአዲስ አበባ ለሰጡን ሀሳብና አስተያየት። ተመልካቾች እየተወያየን ያለነው የአምቡላንስ አጠቃቀምና አያያዝ በተመለከተ ነው። በ011274235 ላይ ሀሳብ አስተያየታችሁን እየሰጣችሁን ነው። ጥያቄ፣ ሀሳብ፣ አስተያየት ተጨማሪ ካላችሁ መደወል ይቻላል። ከአፍታ መልእክት በኋላ ተከታትለን እንመለሳለን። አብራችሁን ቆዩ።
የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤቱ የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። Hello፣ እባክህ።
ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። ምቹ የልብ ጓደኛ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ትንሹ መግዛት የሚቻለው 75,000 ቢሆንም በዲጂታል ሲገዙ በአንድ አክሲዮን በ750 ብር መጀመር ይችላሉ። ቀሪውን በ2 ዓመት ውስጥ ከፍለው ይጨርሳሉ። እርስዎም ማንኛውንም መረጃ ከፈለጉ በ8188 ይደውሉ።
በኮት ዲቯር አስተናጋጅነት እየተካሄደ የሚገኘው 34ተኛው የአፍሪካ ዋንጫ እንደ ሞቀ እንደ ደመቀ እየተካሄደ ይገኛል። ለአሸናፊነት የተጠበቁት በጊዜ ከምድባቸው ማለፍ ሲያቅታቸው፣ ያልተጠበቁት ቡድኖች ደግሞ ከምድባቸው በማለፍ የውድድሩ ድምቀት መሆን ችለዋል። አሸናፊውስ ማን ይሆን? ሁሉንም ጨዋታዎች አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በከፍተኛ ጥራት ከምርጥ የጨዋታ ትንታኔዎች ጋር በመዝናኛና አፋን ኦሮሞ ቻናሎች በቀጥታ እያስተላለፈ ይገኛል። የብዙዎችን ቀልብ እየገዛና እየሳበ በሚገኘው ውድድር ላይ ስፖንሰር ያድርጉ፣ ምርትና አገልግሎቶን ያስተዋውቁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ሳምንታዊ የጤናዎ በቤቶ ፕሮግራም ነው። ከአምቡላንስ አጠቃቀምና አያያዝ ጋር በተያያዘ ነው ውይይት እያደረግን ያለ ነው። ዶክተር ወደ አንተ ልመለስና እስኪ የአምቡላንስ ከታለመለት ዓላማ ውጪ ጥቅም ላይ እየዋለ ነው ስንል እንደው በምን በምን ዘርፍ ነው ብዙ ጊዜ የተለመዱት የሚታዩ ችግሮች በምን በምን ለምን ለምን ነው የሚያውሏቸው?
እሺ፣ አመሰግናለሁ። ያው ለምን ለምን እንደሚውሉ አድማጭ ተመልካቾቻችንም ገልጸውታል በብዛት። አሁን የአመራር አካላት ለግል ጥቅማቸው መንቀሳቀሻ ይጠቀሙበታልም ሲባል ያዩትን አካፍለውናል እና እነሱን የምንታዘባቸው ነገሮች ናቸው። ግን እነዚህ ሰዎች እንደ መዋቅር እንደተፈቀደ ለስራ እንደተሰጠ እስኪመስል ድረስ መጠቀማቸው አግባብ አይደለም። ያንን ደግሞ መንግስት የሚቃወመው ነገር ነው። አሁን ባለፈው በነበረን ንቅናቄ የፓርላማ አባላቶቹም ይሄንን አቅጣጫ እንሰጥበታለን በየሄድንበት ሁሉ ብለው አቋም የያዙበት ነው እና ምናልባት የግንዛቤ ክፍተት ካለ ወረዳ ስለሚያስተዳድረው ወይ ዞኑ ስለሚያስተዳድረው ልክ ለስራ መንቀሳቀሻ ወይም ለግል መጠቀሚያ አይነት ታስቦ ከሆነ ልክ አይደለም። ያ መታረም አለበት እና ማንኛውም ሰው ይሄንን የሚመለከት ማህበረሰብም በቃ ሊል ይገባል። አሁን ይሄ መወያየታችን የሚያስፈልገው መሆንም ስለሌለበት ነው። አምቡላንስ መጠቀም ያለብን ለታለመለት ዓላማ ብቻ ነው። ለእናቶች፣ ይሄ ለነፍሰ ጡር እናቶች፣ በድንገተኛ ለታመመና ሰው ሰራሽ የሚሆን በተፈጥሮ አደጋ ለደረሰበት ሰው ህይወት የምናድንባቸው የሕክምና መሳሪያ ናቸው እንጂ መኪኖች አይደሉም። አሁን መታወቅ በደንብ ያለበት እንደ መኪና እየታዩ ስለሆነ ነው። ግን አምቡላንስ መኪና ሳይሆን የሕክምና መሳሪያ ነው። ህይወት የምናድንበት ነው። ያለሱ ህይወት ማትረፍ አንችልም። ሆስፒታሎቻችን በጣም ዘመናዊ ቢሆኑ፣ ውስጣቸው ደግሞ እጅግ የተመረጡ ልዩ ልዩ ሐኪሞች ቢኖሩ ግን ሕክምናውን የሚያስፈልገውን ታካሚ በአግባቡ ወደ ሆስፒታሉ ማምጣት ካልቻልን ብዙም ትርጉም አይኖረውም እና ትርጉም የሚሰጠው ይሄ continuum of care ኡ የሚኖረው አምቡላንሶቻችን እንደ ሕክምና መሳሪያ ተጠቅመናቸው ለዛ ስናውላቸው ነው። አሁን የተጠቀሱት አሉ አመራሮች ጋር እንደዛ ይታያል የሚባለው ነገር።
ሹፌሩም እንደው የራሴ ነው ብሎ የማሰብ ነገር አለው የሚል ነገርም አንስተዋል።
አዎ፣ ከሹፌርም ጋር የተያያዘ አለ። አሁን ይሄ የአመራሩንም ስናነሳ ሁሉም አመራር ማለት አይደለም። የሚከላከሉ ልክ እንደዚህ አይነት ቅድም ያየናቸው ፎቶ ላይ እንዳለ አመራሮቹ እርምጃ የወሰዱባቸው አሉ። ከስራ ሁላ እስከ ማሰናበት፣ ካሉበት ቦታ ላይ እስከ ማንሳት የተደረሰበት የተወሰደበት እርምጃዎች አሉ። እንደዛ አይነት committed የሆኑ አመራሮችም አሉ። በዛውም ልክ ይሄ ከሾፌሮችም ጋር ስናይ committed የሆኑ አሉ። ግን እንደ ራስም ሆኖ ደሞዛቸው አነስተኛ ስለሆነ፣ ጥቅማ ጥቅም ብዙ ስለሌላቸው ያንን እንደ ማካካሻ የሚቆጥሩት አሉ። ልክ እንደ መብታቸው አምቡላንሱ ስለተሰጣቸው በዚህ ህይወቴ ልገፋ አልችልም እና ይሄንን ተጠቅሜ ነው ኑሮ ላካከስ የምችለው ብለው እንደ መብት እንደተፈቀደላቸው አድርገው የሚጠቀሙ፣ ግን ያ መሆን የለበትም። አሁን እያሰብናቸው አሉ። ቅድም የጠብታውም ወንድሜ ያነሱት አለ፣ አምቡላንሱ በባለሙያ ቢመራ። አሁን እየታሰበ ያሉትም ወደፊት እሱ ነው። ሹፌሩም ባለሙያ እንዲሆን ጭምር። አሁን የአሜሪካኖችን ተሞክሮ ስናይ ቅድም የብዙ ሀገሮችን ተሞክሮ አንስተዋል። ይሄን ያህል አምቡላንስ አላቸው፣ ይሄን ያህል ግን ዋና የሚያስፈልገን system ነው፣ ስርዓት ነው ብለው ነበር። እውነት ነው፣ ስርዓት ነው የሚያስፈልገን። አሁን ስርዓቱ አለ። አሁን ደግሞ ስርዓቱን ማስያዝ ነው የሚያስፈልገን። ምክንያቱም መመሪያውም አለን። ከዛ የከተሞቹን ደግሞ እንመጣበታለን፣ አስተዳደራቸውም እንደሚመስል፣ አወቃቀራቸውም እንደሚመስል። ግን አሁን ከሹፌሮቹም ጋር የተያያዘውን ለማስተካከል ያው የ incentive ይሄ ጥቅማ ጥቅማቸውን በተመለከተ የፓርላማ አባላት ወስደውታል፣ መታሰብ እንዳለበት፣ ያንን እንዳያደርጉ ቢያንስ የተወሰነ ነገር እንዲኖራቸው መታሰብ እንዳለበት ተወስዷል። ግን በባለሙያዎች፣ በ EMT ዎች አሁን ሁለት EMT ቢሆኑ አንደኛው ሲሄድ ይነዳል፣ አንደኛው ከኋላ ሆኖ ይሄዳል። Patient ኡን ታካሚውን ከቦታው አንስተው ሲመለሱ ደግሞ ከኋላ የነበረው ወደፊት ይመጣና ራሱ እያሽከረከረ፣ አሽከርካሪ የነበረው ደግሞ ከኋላ ገብቶ ታካሚውን እየረዳ ይመለሳል። የዛን ጊዜ አሁን ይሄ የአምቡላንስ ያላግባብ መጠቀሙም ይቀንሳል። ምክንያቱም ባለሙያው መኪናውን እዛው አስቀምጦ ነው የሚወጣው፣ ሹፌሩም ባለሙያም ነው። ያንን እያሰብን ነው። ግን አንዳንድ አሰራሮች ስላሉ ነው፣ ያው ሹፌርም እንደ አንድ የስራ መደብ ስለሚታይ ያንን ነገሮች የሚካሄድበት ነው። ወደፊት የያዝናቸው ናቸው።
መልካም። እስቲ ተመልካች አለ እያለኝ ነው ዳይሬክተራችን። ጤና ይስጥልን ተመልካቻችን፣ ማንም በልኬት ነው?
በዛ ወርቅ ባለ ከኦሮሚያ ክልል ምዕራብ አርሲ እንደውለው።
ምዕራብ አርሲ። እሺ፣ ምንድን ነው ሀሳቦት?
ሀሳቤ በመጀመሪያ ደረጃ ይህን ሀሳብ ማትሜንት ፕሮግራም ሲከታተል ነበር አሁን በቴሌቪዥን እና ደስ የሚል ፕሮግራም ነው። በዚህ ብትቀጥሉ እያልኩኝ
እናመሰግናለን።
እና በመቀጠል ደግሞ እኔ የ EMT ባለሙያ ነኝ። እዛ ባለሁበት ወረዳ የ EMT ባለሙያ ነኝ። ብዙ አሁን የተወራው ነገሮች ማለት ነው ብዙ መስተካከል ያለባቸው ነገሮች ስላሉ ነው። አንዳንድ ነገር እኔም እንደኛ አካባቢ ለመናገር ሞክሬ ነው ፈልጌ ነው።
እሺ
እና ምንድነው ቅድም ተነስቷል፣ መደጋገም እንዳይሆንብን አሁን እዚህ ባለንበት ወረዳ ላይ የመንግስት አካላት ማለትም የጸጥታ ዘርፍ ወይም አስተዳደር ምናምን አካባቢ ያሉ እንትኖች ማለት ነው አመራሮች አምቡላንሱን ላልተፈለገ ነገር እየዋለ ስለሆነ ነው እዚህ አካባቢ ላይ እየሰማው።
እሺ፣ አዎ፣ ይቀጥሉ ይቀጥሉ።
እና እንደዛ ስለሆነ ይሄ ነገር አሁን መደጋገም እንዳይሆንብኝ ነው ስለተናገሩ ቅድም አሁን በውስጤ ስላለ ብቻ። እና ደግሞ አንድ ነገር ደግሞ አበርክ እንትን ብዬ አጠንክሬ ላልፍ የምፈልገው ነገር አሁን ስታወሩ ነበረ። የአምቡላንስ ባለሙያና EMT እና ሹፌሩ ባለሙያ ቢሆን የተሻለ እግዝና ማነው እገዛ ለ patient ኡ እንዲያገኙ እንደዛ ቢሆን የተሻለ ይሆናል። እኔም እንደ አንድ ሰው ሀሳብ ለማንሳት ያህል ነው እና እዚህ ለማጠንከር ፈልጌ ነው እና በርቱ ለማለት ነው።
እሺ፣ እናመሰግናለን አቶ በዛወርቅ ከምዕራብ አርሲ። ምንድን ነው ቅድም ያነሳ ነው የሹፌሩና ባለሙያ የመሆኑ ጉዳይ እንመለስበታለን። እስኪ ግን ከዛ በፊት ያዘጋጀን የጽሁፍ መልእክት አለ። እሱን ተከታትለን እንመለሳለን። ጤናው በቤት ሆነው የአምቡላንስ አጠቃቀምና አያያዝ ላይ ነው ውይይት እያደረግን ያለ ነው። ዶክተር ወደ ጀመር ነው እንመለስ። ከምዕራብ አርሲ የደወለው እንግዳችን በተለይ ሹፌሩ ባለሙያ ቢሆን የተሻለ ነገር ይኖራል የሚላለው እና ምናልባት ከአጠቃቀሙና ካያያዙ ጋር እገዛ ያደርግ ይሆን?
እውነት ነው። አሁን ከአጠቃቀሙም ከአያያዙም ጋር እገዛ ስለሚያደርግ ነው። በእርግጥ አሁን ያሰብነው EMT ሹፌሩም ባለሙያ እንትን EMT ው ያው ባለሙያ ነው፣ ሕክምናውን የሚሰጠውን ሆስፒታል እስኪደርስ ድረስ።
አዎ።
ግን ከዛ በተጨማሪ ሹፌርም ሆኖ ቢያገለግል አምቡላንሱን ያለ አግባብ እንዳይጠቀም ያደርጋል። ግን ያ እስኪሆን ድረስ አሁን የምናደርገው ምንድን ነው? የአምቡላንስ ሹፌሮቹን ቢያንስ first aid እንዲሰለጥኑ እናደርጋለን።
አዎ።
ምክንያቱም ከኋላም ላለው ላይመች ይችላል፣ ከታሰበው በላይ አደጋ ሊደርስ ይችላል። አጋዥ መሆን አለበት። አሁን ከሹፌሩም አልፈን አሁን የምንጠቀመው በሀገራችን ሁለት አይነት tier system የሚባል ሁለት አይነት ደረጃ ምንድን ነው እሱ? Hospital based አለ፣ እንደገና ደግሞ ማህበረሰብ የተመሰረተ አለ።
አዎ።
የሆስፒታሉን መሰረት ያደረገው ብዙም አይሆንም ለእኛ። ስለዚህ ማህበረሰብ አቀፍ መሆን አለበት እና ከማህበረሰብም ጭምር እናሰለጥናለን። አሁን ከ38 ሺህ ሰው በላይ አሰልጥነናል በዚህ ዘርፍ።
አዎ። በዚህ ዘርፍ። Okay።
ምክንያቱም አሁን እነሱ የወደቀ ሰው ቢያገኙ፣ የታመመ ሰው ቢያገኙ ሳይጎዳ አምቡላንስ ቶሎ እንዲጠራ ይሄኛውን የአምቡላንስ ቁጥሩ ይኖራቸዋል። አሁን ዶክተር ቢኒ የሰራችሁት ነገር በጣም የሚበረታታ ነገር ነው።
አዎ።
ሳናደንቅ ማለፍ አንፈልግም። ከ ministry ውም ጋር አብራችሁ የሰራችሁት ነገር ስለሆነ መልካም ነገር ነው። ማስተዋወቅ ባለማወቅ ስለሆነ አንዱም መዘግየት የሚፈጠረው እና የሹፌሮቹም ይሄንን ስልጠና መውሰድ እንኳን ለሹፌር ህመምተኛውን ለሚይዘው አካባቢው ላይ ድንገት እንኳን ችግር ቢፈጠር ለሚለውም ለታካሚውም ለአምቡላንሱም አግባብ እንዳይጠቀም ያግዛል፣ ይረዳል።
አዎ።
እና ከዚህ ከአላግባብ መጠቀም ጋር ተያይዞ ያው የፊት ለፊት የጎሉትን ስናነሳቸው ነው እንጂ በየጊዜውም service አለማድረግ misuse ነው።
አዎ።
አሁን ቅድም outsource ቢደረግ የተባለው ነገር አለ። እኛም እያሰብንበት ያለ ወደፊት የምንሄድበት ፕላን ያደረግ ነው። አምቡላንሶች አሁን ይሄ public private partnership ያልነው አለ። ጠብታ አሁን እንደ ሀገርም እያበረከቱ ያሉት አስተዋጽኦ ከፍተኛ ነው። ሲያነሱትም ሲሰሩትም የነበረውን ስለምናውቀው እና የቀይ መስቀል አሁን ጥሩ ተሞክሮ አለ።
አዎ። አዎ። አዎ።
በስሩ ያሉትን ምን ያደርጋሉ? በየጊዜው በሄዱበት ኪሎ ሜትር ልክ service የሚደረጉበት አለ። ዘይታቸው የሚቀየርበት፣ grease የሚደረግበት፣ maintain የሚደረጉበት እና አያያዛቸው እንደገና ከታለመለት ውጪ እንዳይውል የቀይ መስቀል የራሱ principle አለ። ጠንካራ ስርዓት አላቸው። በዛ መሰረት እንዲሄድ ያደርጋሉ። በዛ ላይ የማህበረሰብ ተሳትፎ ራሱ መኖሩ እንዲወደድ ያደርገዋል። እነዛንም ነገሮች ይሄ outsource የማድረጉም ነገሮች ሀሳቦች አሉ፣ ፕላኖች አሉ። እሱን እንግዲህ ወደፊት የምንተገብረው ይሆናል። አሁን ባለው ግን
አዎ።
እነዚህን የመሳሰሉ አግባብ ያልሆኑ አጠቃቀሞች አሉ፣ ልንከላከላቸው ይገባል።
የህብረተሰቡም ድርሻ ሰፊ ነው። እስኪ ወደ ህይወት ፋና እንመለስ። እንዲህ ባህረዲን፣ ማዕከሉ ከተቋቋመ ወዲህ ምን ያክል አስተዋጽኦ እያበረከተ ነው? እስቲ።
በአሁኑ ብዙ አደጋዎች ነበሩ። እሱም በጊዜ ደርሰን ያነሳናቸው ብዙ ነበሩ። ፎቶዎቹን ልኬልሃል ነበር አይተኸው እንደሆነ
ለማሳየት ሞክረናል።
እሱም አለ። ሌላ ደግሞ training ስንሰጥ ነበር። አሁን ቅድም ዶክተር 38,000 ያለው ግማሹም አብዛኛው እኛ ሶስቴ ዙር ከ first responder ኦችን፣ ከጤና ባለሙያም፣ ከሽማግሌዎችም፣ ለአንዳንድ ተቋማትም training ሰጥተናል።
አዎ።
እሱ ደግሞ በጣም ነው ያስተዋወቀን። እስከ ገጠር ድረስ ይደውላሉ። ገጠር ሲደውሉ ደግሞ እኛ እዛ ለወረዳው መልሰን እንነግራለን። ወረዳው ይደርስላቸዋል። እዛ ያሉ።
አሁን የእናንተ ማዕከል ለምን ያክል አካባቢ ነው ሽፋን የሚሰጠው? እስከ የት ድረስ ነው?
እስከ 50 ኪሎ ሜትር radius እንሄዳለን። እስከ 50 ኪሎ ሜትር። አሁን ትልቁ ነገር ባነሳኸው ነገር ላይ እኛ ቅድም ዶክተር ያለው ላይ ትንሽ ማለት ፈልጋለሁ። Misuse ኡ በጊዜ service አለማድረጉ ያ ነው። አሁን አምቡላንስ አለ። አሁን East ሐረርጌም ሀረርም የሀረር አሁን የሀረር አምቡላንሶችን ብታይ ሀረር ከተማ ውስጥ አምቡላንሶቹ ሁሉም ይሰራሉ። ሁሉም ጤና ጣቢያዎች አላቸው። ሁሉም ይሰራሉ። ግን አሁን Eastern ሐረርጌ ላይ ስንወስድ መንገዱም ትንሽ ጠጠራማ ነው፣ ሩቅ ነው። እስከ 240 እስከ ቁምቢ፣ ጋራ ሙለታ፣ እስከ በደኖ በጣም ሩቅ ሩቅ ነው። መንገዱም ትንሽ አሁን ነው እየተሻሻለ ያለው እንጂ ከባድ መንገድ ነበረ። ከጭናክሰን እስከ ጫፍ ከጫፍ ስለሚመጡ እነኚህ ወረዳዎች የተወሰነ የተወሰነ ከ3 እስከ 5፣ አሁን 7 ያለው እነ ጋራ ሙለታ፣ እነ በደኖ፣ ጃርሶ 6 አለው አላቸው። ማለት ከ2007 መጀመሪያ ጤና ሚኒስቴር ከሰጠው ለሁሉም የወረዳው ከሰጠው እስካሁን ቀይ መስመር ያላት እስከ መጨረሻው ድረስ እና ለራሳቸውም contribute አድርጎ ሲሰጣቸው የነበረው ጋር ማለት ነው። እነኛ አምቡላንሶች አሁን ምን ያህል ነው እየሰሩ ያሉት፣ ስራ ላይ ያሉት ብለን ብናይ እያንዳንዱ ወረዳ at least ገፋ ብል ሁለት፣ በጣም ብዙ function ያለው፣ ብዙ ያለው function ነው የተባለው ሁለት፣ 7 ያለውም ሁለት ነው function። ሆስፒታሎች ይሻላሉ። ሆስፒታሎች ሶስት ያለው አለ፣ ሶስቱም ይሰራሉ። አንድ ሁለት ይሰራሉ። አሁን ይሄኛው አንዳንዴ ብዙ ጊዜ በጣም ያሳስበኛል ታውቃለህ። በጣም ተቸግሮ አንድም ቆሞበት አንዳንዴ እኛ ሄደን የምናመጣበት ጊዜ አለ። በተለይ እስከ ጃርሶ፣ እስከ ኮምቦልቻ፣ ባቢሌ፣ ከሀረማያ ድረስ ሄደን እናመጣለን። ለእናቶች በጣም ከባድ ነው። ለእናቶች በጣም ከባድ ነው። ለምን መጀመሪያ ከቤት እስከ ጤና ጣቢያም አለ። ከጤና ጣቢያ ወደ refer ተብሎ ለምን ስርዓትም በዚህ የተከፋፈለ ነው። የእኛ ቅብብሎሽ ስርዓትም አለ፣ hierarchy ስላለው ይሄንን የሚያገናኘው አምቡላንስ ነው። አምቡላንስ ነው። ስለዚህ ይሄ ነገር በጣም ትኩረት መሰጠቱ ተገቢ ነው፣ ሰዓቱም ነውና መሰራት አለበት። እዚህ ላይ እንደ Eastern ሐረርጌ ወደ 115 አምቡላንሶች አሉ። ሀረርን ሳይጨምር፣ ህይወት ፋናን ሳይጨምር። ለምን በጣም አሁን አምቡላንስ እጦትና አምቡላንሱ ችግር ሆኖ የሚታየው በ refer ም እና ወደኛ ለማምጣትም በጣም የሚቸገሩት እዛ አካባቢ ላይ ነው። ለዛ ነው የምስራቅ ሐረርጌ ማንሳት የፈለግኩት። እዛ ላይ አሁን እያንዳንዱ 24፣ 20 ወረዳና አራት sub-city ዎች አሉ ራሳቸውን የቻሉ። እነዛ አሁን አንድ ማዕከል የገራጅ እንደ ሞኤንኮ ያለ ማቋቋም ይችላሉ። ጤና ሚኒስትሪ ይህን ላይ direction ቢወስድ continuity access ይኖራል ማለት ነው። Within በጣም ፍጆታም በጣም በትልቅ ወጪም አያወጡም። አሁን ብዙዎቹ ሞኤንኮ ቆሞ ነው የምናያቸው። በየገራጅ የተለያየ ገራጅ ኤሌክትሪኳ የተበላሸም በጣም በኤሌክትሪኩ electrician ኖች ጥሩ ነው የተባለበት ቦታም ሰልፍ ይቆማሉ። እነዛን አሁን አንድ center ቢቋቋም በተለይ ለሀረር፣ ለድሬዳዋና አሁን ለ Eastern ምስራቅ ሐረርጌ አንድ ትልቅ ሞኤንኮ ለአምቡላንስ ብቻ ቢቋቋም ድርሻቸውም በ pooling በአመት እንደዛ ተቀናጅቶ pool center ማዕከል ተደርጎላቸው service ማግኛ ቦታ ቢኖራቸው ወረፋም እንትን አይሉም፣ ክፍያም አይቸገሩም።
ችግሩንም
ለምን service ትሰጣለች፣ ክፍያው ይመጣል center ኡ ለሌላም ስራም ይሆናል፣ ህዝቡም አይቸገርም።
አይቸገርም።
አንደኛ የኛው ነው። ሁለተኛ አንድ ሀሳብ ብቻ ነው የቀረኝ። ሌላው እኛ ጋር service ከምንሰጠው service ኦች ሁሉ አንዱ refer ነው። ትልቁ እኛና ጥቁር አንበሳ፣ ጳውሎስ እነሱም ወደ እኛ ይልካሉ። ካንሰር ማዕከልም ስለሆነ ማለት ነው። ካንሰር ማዕከሉ አንዱ እዛ ስለሆነ ለ radiation ም ወደ ታች ብዙ እየመጡ ነው። አሁን ክፍያ እስካሁን የለውም፣ ክፍያ የለውም። ይሄ አምቡላንስ አሁን ሀረማያ ዩኒቨርሲቲ ነዳጁም እሱ ነው። በጣም service costly የሆኑ ፍሬንቸር አለ፣ ዘይት አለ፣ ብዙ ነገሮች አለው መኪና ቆሞ ለመሄድ ማለት ነው። እኛ at least ሀረማያ ዩኒቨርሲቲ ቆሞ የሚሄደው የራሱን የቻለ ትልቅ ገራጅ አለው፣ መካኒክ አለው። ያ ነው በዛ ነው ተቋቁመን የምንሄደው እንጂ የአንድ ወረዳ ማለት አንድ አመት ከሄደች በጣም ጠንካራ በጣም ሰራች ነው የሚባለው።
ጤና ሚኒስቴርም ስላለ ሀሳብ ይሰጣል። ዶክተር እንመለሳለን። አንድ ተመልካች መስመር ላይ ያለ፣ ጤና ይስጥልን። ማንም በልኬት ነው?
ግርማ እባላለሁ፣ መገናኛ አካባቢ።
እሺ፣ እዚሁ አዲስ አበባ።
አዎ።
እሺ፣ ሀሳብዎን ይቀጥሉልን።
እሺ፣ አመሰግናለሁ። እየሰማኋችሁ ነበረ። ከመጨረሻው ልጀምር እስኪ። እንደዚህ አምቡላንሶች ይሄ የመቆም ጉዳት በጥቃቅን ብልሽት ለረጅም ጊዜ የሚቆሙበት አካሄድ አለ።
ችግሮች
እኔ ከዚህ ቀደም እኔ ባለሙያ ነኝ፣ የጤና ባለሙያ ነኝ እና ገጠር ገና ባለሙያ ሳልሆን በፊት ገጠር ነበር የምኖረው እና በዛን ሰዓት የሚገርመው ነገር አምቡላንስን ለተለያዩ ነገሮች ባለስልጣናት ይጠቀማሉ። የሚገርመው ነገር የመስሪያ ቤታቸው የሆነ ነገር ከተፈጠረች እና ተበላሽታ ከቆመች የአምቡላንስን ለተለያዩ ስብሰባ መሄጃዎች፣ ለራሳቸው ለግል ጥቅም ይጠቀማሉ። ብዙ ጊዜ እናት ከአንድ ቀበሌ ወደ ወረዳ ሄዳ መታከም የማትችልበት ጊዜ ነበረ። በጣም ማስታውሰው የቅርብ ጊዜ ነው ይሄ የሚገርመው ነገር። ከዛ ባለሙያ ሆኜ ወደ አዲስ አበባ ከመጣሁ በኋላም እንደዚህ አይነት ነገሮችን ያየኋቸው ጊዜዎች አሉ። ምንድን ነው እንደዚህ ስንል ሁሉም መጥፎ ናቸው፣ ሁሉም ልክ አይደሉም ማለት አይደለም። በጣም dedicated የሆኑ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ወላ ወጪ አድርገው የተጎዳውን አካል የተጎዳውን ሰው በጣም treat የሚያደርጉ ብዙ አሽከርካሪዎች አሉ፣ ብዙ ባለሙያዎች አሉ። እንግዲህ ያው እንደሚታወቀው ሰፊውን ጥሩውን ነገር የሚያበላሸው ትንሽ የውሃ ነጥብ ነች እና የተወሰኑት ኃላፊነት የጎደላቸው አብዛኛውን ጥሩውን ያበላሻሉ እና እዚህም የምናያቸው አንዳንድ ነገሮች አሉ። መኪኖችን ወስደው በየጥጉ አቁመው ወይ የጫት መቃሚያ የሚያደርጉ ወይ የተለያዩ እንትን የሚያደርጉ። በዚህ የሚገርመው ነገር እኔ አንዳንድ ጊዜ በ social media የኮንትሮባንድ እቃ or የመሳሪያ የጦር መሳሪያ ተጭኖ ተያዘ አምቡላንስ ሲባል ይሄ በጣም ያሳፍራል። ምክንያቱም እነዚህ አምቡላንሶች የሚገርመው ነገር በተለያዩ ልመና፣ በተለያዩ እርዳታ፣ እሱም በቂ አይደለም ለሀገሪቱ። እሷም መጥታ ለእንደዚህ አይነት ተግባር ስትውል፣ ኃላፊነት በጎደለው አካል እንደዛ ስትሆን፣ በዛ ላይ ደግሞ በመንግስት ተቋም ስር የሚተላለፉት ደግሞ እንደሚታወቀው በትንሽዬ ብልሽት አመት 2 አመት ይቆማል፣ ዞሮ አያዩትም። አሁን አዲስ አበባ ውስጥ ጤና ጣቢያዎች ላይ የተወሰኑ አምቡላንሶች ያሏቸው አሉ። ከዛ ውስጥ active የሚባለው የተወሰነች ነች። Actively ስራን የሚሰሩት በትንሽዬ ብልሽት ይቆማል በቃ። Or ደግሞ ምን ይፈጠራል? ይሰራ ከተባለ በመንግስት ተቋም ስር ያሉ ከሆኑ ምንድን ነው ወጪያቸው በጣም ብዙ ነው። ለትንሽ ብልሽት ብዙ ወጪ ይወጣል። ያ ማለት ሌላ ትርጉም አለው ማለት ነው። እና ምናልባት ቅድም አንድ ሀሳብ ያነሱልን ወደ መጨረሻ ላይ ያነሱት እንደ ለምሳሌ አዲስ አበባ ውስጥ አንበሳ ባስ የራሳቸው ጋራዥ አላቸው። እነሱ የህዝብ ትራንስፖርትን የሚያመላልሱ ናቸው። ህዝብ በእግሩ ስራ ቦታ መሄድ ይችላል። አንድ የተጎዳ ሰው ግን ተጎድቷል already፣ በእግሩ ጤና ተቋም መሄድ አይችልም። ምክንያቱም ያ የ public transport የሆነው ባስ የራሱ ጋራዥ አለው። ይሄ ነፍስ አድን የሆነ ግን በእንደዚህ አይነት system ውስጥ ማለፍ ቢችል ወይ ደግሞ የራሳቸው የሆነ ጋራዦች ቢኖሩ እንደዚህ አይነት extra ወጪዎችም አይጠየቁም። በትንሽ ብልሽትም ስንት ጊዜን አይቆሙም። ሌላው ደግሞ እንደዚህ አሁን ቅድም ስልህ የነበረው እነዚህ ኃላፊነት የጎደላቸው የሚያደርጉትን ነገር ደግሞ አሁን ደስ የሚለው ነገር public transport GPS እየገጠመ ነው ለ public bus ኦች። ምንድን ነው ይሄ? በየጥላ ስሩ ነው የሚቆሙት። ከዚህ በፊት by the way በየጥላ ስሩ ሄደው ይቆማሉ። Public ኩ የት እንዳለ አይታወቅም። ስራ አልሰራም። ማታ or ጠዋት ሰውን ለማመላለስ ብቻ ለአንድ ዙር ሁለት ዙር ይሄዳል። አሁን የመጣው system ምንድን ነው? በ GPS እያንዳንዱን የት እንዳለ ምን እንደሚሰራ መከታተል ተችሏል። እና ለእንደዚህ ጥቃቅን ኃላፊነት ለጎደላቸው እንደዚህ አይነት system ን ቢዘረጋ መልካም ነው
መልካም
ብዬ ነው የማስበው። በጣም አመሰግናለሁ ትኩረት መስጠታችሁ ለዚህ ለአምቡላንስ።
እሺ፣
በመጀመሪያ ሲከፈት እንደዚህ ነበር ያለው አንዱ ወንድሜ፣ ትኩረት መስጠታችሁ፣ ምክንያቱም ይሄ ህይወት ነው።
እውነት ነው።
መኪና ሊጋጭ ይችላል። መኪና ሊገለበጥ ይችላል። ሰው በጣም ሊጎዳ ይችላል። ልክ ቪዲዮ ላይ ስናይ እንደነበረው እኔ ብዙ ጊዜ ያጋጥመኛል እንደዚህ ነገር እና ይሄን የሚዘገንነው ጥቂቱን ሰው ነው።
አዎ
ኃላፊነት ያላቸው ሰዎች የነዚህ የአምቡላንስ አሽከርካሪዎች ባለሙያዎችም የነዚህ አይነት የመሰቅጠጥ ስሜት ሊጋባባቸው ይገባል ባይ ነኝ እና ትኩረት ሰጥታችሁ እናንተም ይሄን ሀሳብ በማቅረባችሁ በጣም ደስ ብሎኛል። አመሰግናለሁ።
እናመሰግናለን አቶ ለማ ከአዲስ አበባ ለሰጡን ሀሳብ። ወደ ማጠቃለሉ የሄድንን እስኪ ከዶክተር ቢኒያም ልጀምር። ያነሳነው አምቡላንስን በተለይ አያያዝ አጠቃቀም ላይ ጉድለት እንዳለ አይተናል። ምንድን ነው መሆን ያለበት በቀጣይ? ለምሳሌ አሁን የዶክተር ቢኒያም አይነት አማራጮች አሉ። መሰል አማራጮችን ማሳደግ አንድ ጉዳይ ነው። እሱን ጨምሮ ምን መደረግ አለበት? የአምቡላንስን ላልተገባ ዓላማ ማዋል ችግር ለመቀነስ ብሎም ለማጥፋት ምን መደረግ አለበት?
ያ በጣም ትክክለኛና ተገቢ ጥያቄ ነው። ምክንያቱም ወደ መፍትሄ ነው አሁን መምጣት ያለብን ብዬ አስባለሁ።
አዎ
እኛ በምንሰራበት ጊዜ almost አሁን ወደ 3 ዓመት ሆኖናል። በጣም ብዙ ሰዎችን interview እናደርጋቸዋለን፣ እንጠይቃቸዋለን። በምናሰለጥንበት ወቅትም ምንድን ነው፣ የት ነው የምትደውሉት? እንደዚህ አይነት የ first aid training ኦችን እንሰጣለን እና በዛ በ training ኡ ሰዓት ላይ የት ነው የምትደውሉት ብለን እንጠይቃለን። በሚገርም ሁኔታ እንደ awareness creation ከአንደኛ ክፍል ተማሪዎች ጀምሮ እስከ ትላልቅ፣ እስከ ጥበቃ፣ እስከ ጽዳት ድረስ ያሉ ሰዎችን እናሰለጥናለን እና በሚገርም ሁኔታ 911ን ሁሉም ያውቁታል።
አዎ
Like የአንደኛ ክፍል ተማሪዎች በጣም ነበረ የገረመኝ። የት ነው የምትደውሉት ስንላቸው 911 ይላሉ። ያው ከአሜሪካ ድረስ እስኪመጡ ድረስ ትንሽ ይርቃል።
አዎ
So የእኛን ሀገር ግን በምን አይነት way በ easier way ማቅረብ አለብን የሚለውን እንደ አንድ መፍትሄ። Other thing ደግሞ አብዛኛው I think ጥላ ላይም የሚቀመጠው ሌላም ሌላም ስራ የሚሰራው የመደወል chance ኡ ስለሚያንስ ነው ብዬ ነው የማስበው።
አዎ
ምክንያቱም dispatch center በደንብ ተቋቁሞ ሰውም ተገልጋዩም አምቡላንስ መደወል፣ አሁን የራይድ ሹፌሮች ናቸው አብዛኛው ጊዜ እንደ አምቡላንስ ሆነው ሆስፒታል ሲያመላልሱ የምናየው።
አዎ አዎ
እኔ እንኳን በራሴ ብዙ ጊዜ ታዝቤያለሁ። 30 ደቂቃ ቆሜ ሶስቴ emergency ላይ በራይድ መኪኖች የተለያየ አይነት አደጋዎች ሲመጡ አይቻለሁ እና ይሄ ሰው የራይድ ቁጥርን በቀላሉ ማግኘት ስለሚችል ነው የአምቡላንስ ቁጥርን በቀላሉ ከማግኘት ማለት ነው።
አዎ
እነዚህን አይነት እንደኛ አይነት መተግበሪያዎችን በደንብ በሚኒስትሩም ደረጃም ሊሆን ይችላል፣ በሀገር አቀፍ ደረጃም በደንብ ማጮህ ብንችል፣ ቢታወቅ፣ ህዝቡ ቢያውቀው፣ ቁጥሩን ቢያውቀው፣ ቶሎ ቶሎ ቢደውል እነዚህን ችግሮች መቅረፍ እንችላለን ብዬ አስባለሁ።
አዎ
ከዛም በተጨማሪ ደግሞ እንደተባለው not only አምቡላንሱ ሄዶ ማምጣት ብቻ ሳይሆን እዛ የሚሰጡትን ቅድመ ሕክምና እርዳታዎቹን በደንብ ማጠንከር ብንችል የተሻለ ለሀገራችንም ለተጠቃሚው ማህበረሰብም የተሻለ አገልግሎት መስጠት እንችላለን ብዬ አስባለሁ።
አዎ
እሱ ላይ በደንብ መስራት ይኖርብናል። እንደተባለውም ከ public private partnership የመንግስት ብቻ መሆን የለበትም። ሁላችንም ተባብረን የተሻለ ነገርን ህይወት ላይም ስለሆነ የተሻለ ነገርን ማምጣት አለብን ብዬ አስባለሁ።
አዎ
እንግዲህ የእኛ አስተዋጽኦ በዚህ ሁኔታ እያበረከትን ነው።
መልካም። ወደ አቶ ነጸረ ልምጣ። እስኪ አጠር አድርገው ምን መፍትሄ መኖር አለበት?
መፍትሄ መኖር አለበት በምንልበት ጊዜ አንድ ሚዛናዊ ነገር የረሳነው ነገር አለ።
አዎ
ሚዛናዊ ነገር የረሳነው አምቡላንስ ባለሙያዎቹ ላይ ብቻ አይደለም ችግር ያለው፣ አምቡላንስ ተጠቃሚም ላይ አለ።
አዎ
ለምሳሌ በ data ብናቀርብ፣ በተጠና data በኢትዮጵያ ላይ አሁን ብንወስድ ሶስት ነገሮች አሉ ማለት ነው። አንደኛው ቃላታዊ ነቆራ፣ ሁለተኛ አካላዊ ጥቃት፣ ሶስተኛው ጾታዊ ትንኮሳ አለ።
እሺ እሺ፣
ይህንን እንደ በተደረገ ጥናት ብናወራው ብናነሳው ማለት ነው ቃላታዊ ነቆራ በኢትዮጵያ እስከ 51% ይደርሳል።
አዎ
በባለሙያዎቹም ላይ የሚደርስን ነገር አንድ ነገር ሚዛናዊ ማድረግ በጣም ጥሩ ስለሆነ ማለት ነው።
አዎ አዎ
አካላዊ ጥቃት 24% ያክል ይደርሷል። ጾታዊ ትንኮሳ 28% ያክል ይደርሷል። ይህንን ተዛማጅ በሆነ ነገር ዓለም አቀፍ እንደሆነ እንድናውቀው ነው። ደቡብ አፍሪካ ብንወስድ፣ ደቡብ አፍሪካን የወሰድን እንደሆነ አካላዊ ቃላታዊ ነቆራ እስከ 50% ይደርሳል። አካላዊ ጥቃትም ደግሞ እስከ 40%፣ ጾታዊ ትንኮሳ ደግሞ 30% ወስደህ ደግሞ ከዚህ ወጣ ብለን ወደ አውሮፓ ብስነ ስሎቬኒያ በምትባል እንደውም እዛ ቃላታዊ ነቆራ አለ፣ አካላዊ ጥቃትም አለ፣ ጾታዊ ትንኮሳ አለ። ስለዚህ ሚዛን የጠበቀ ነገር መሆን አለበት ማለት ነው። ባለሙያዎቹም ጋር ያለው ችግር መታየት አለበት። እንደገና ማህበረሰቡም ጋር ያለ ችግርም ሚዛናዊ በሆነ መንገድ መመራት አለበት ማለት ነው። ስለዚህ ለዚህ ነገር በዋናነት እኔ እንደ መፍትሄ ብዬ የምለው ነገር ምንድን ነው? ያው ሶስት ነገሮች ናቸው ማለት ነው። አንደኛው መልእክት ማስተላለፍ ነው ወይስ እይታን መጨመር ነው ወይስ ደግሞ ግንዛቤን መጨመር ነው የሚለውን ነው። ይሄ እንግዲህ ብለን በእንግሊዝኛ በምንልበት ጊዜ information ብቻ ነው የምንሰጠው፣ ሰዎችስ insight ነው የምንሰጠው የምናደርገው ወይስ impact እንዲፈጥር ነው የምናደርገው የሚለውን ነገር በማወቅ ይህንን ነገር በተሳለጠ መንገድ አብሮ መስራት በዋናነት ይሆናል ማለት ነው። እሱ ሁለተኛው ስለ አምቡላንሱ ላይ ባለሙያውን እኛ ጋር ሁለቱም ተመክሯል።
አዎ
ሾፌሩንም የሰለጠነ በማድረግና ሁለቱንም የሰለጠነ በማድረግ ማዕከልና እንደገና ደግሞ ሾፌሩን ሁለቱንም ባለሙያዎች በማድረግ በሚነዳውን ባለሙያ እንደገና ደግሞ ባለሙያውንም እዛ ባለሙያ በማድረግ አንድ አለ።
እሺ
ሁለተኛው ደግሞ ራሱ ሾፌሩን ደግሞ ጥሩ ስልጠና በመስጠት፣ ስለዚህ ሁለቱንም አዛምዶ መቀጠል በጣም ጥሩ ይሆናል ማለት። ስለዚህ ሁለቱም ጋር ያሉትን ክፍተቶች ግንዛቤን በመጨመር ወደ ስርዓት እና ወደ ሕግ መሄድ እና ሂደትን መከተል በጣም ጥሩ ይሆናል ባይ ነኝ።
አስፈላጊ ነው የሚላል። መልካም። እስኪ ባጭሩ ባህረዲን እንደው የህይወት ፋናን ተሞክሮ ሌሎችም share እንዲያደርጉት እንደው ምን መልእክት አለ ባጭሩ? ከዛ ወደ ዶክተር እንመጣለን።
እሺ፣ መጨረሻ ላይ ያው ሁሉንም ማመስገን እፈልጋለሁ። እኔ የ Eastern ሐረርጌም የምስራቅ ሐረርጌም region zonal ቢሮ በጣም እኛ እንትን ስንላቸው መልሳቸው ፈጣን ነው። ሀረሪም ድሬዳዋም እኛ እንደ center ሆነን ያው አንዳንዴ እናገናኛለን።
አዎ
በጣም response ይሰጡናል። በጣም ማመስገን እንፈልጋለን። በጣም ትልቅ ለውጥም አለ። እያንዳንዱ አምቡላንስ label ማድረግ ችለናል። አንዱ መፍትሄ አምቡላንስ ስም የሌለው፣ ራሱ ላይ ስልክ የሌለው፣ ታርጋ ብቻ ነው ያለው።
አዎ
ታርጋ ደግሞ ትንሽ ቁጥር ነው። አንድ ነገር አድርጎ ራሱ ቢሄድ እንትን የለውም እና እያንዳንዱ እኛ ጎኑ ላይ በትልቁ በትልቁ አቦከር ጤና ጣቢያ፣ ህይወት ፋና ለብቻ label አለው።
አዎ አዎ
እያንዳንዱ Eastern ሐረርጌዎችም እንደዛ።
የሚታይ ነገር አለው ማለት ነው።
አዎ፣ አንደኛው ይሄኛው ለቁጥጥሩ ይሄን እናደርግ፣ ሁለተኛው ደግሞ ሹፌሮች እኛ አንዴ training ሰጥተናል። ሹፌር ሲቀጠር በደንብ ህጉንም አሳውቆ ይሄ እንደሌላ መኪና እንዳልሆነ ተረድቶ ቢፈለግ ከነገሮች ነፃ የሆነ ቢሆን ይመረጣል። እና አሁን ቤተሰብ ምናምን ያለው ትንሽ ትልቅ ሰው በጣም ትዕግስት ያለው ሰው ነው ሹፌር መሆን ያለበት እና እንደዛ አይነት ማለት criteria ው ተቀምጦለት ቢመርጡ እኛ ጋር አሁን በጣም ትልቅ አስተዋጽኦ ያደረገልን እና እንትን የሆነው ሰላማኖቹ እንደዛ አይነት ሹፌሮች ነው።
አዎ እውነት ነው። አዎ
በጣም ከ20 ዓመት በላይ የነዱ ናቸው አብዛኛቸው። እሱ አንዱ ሹፌሩን መምረጥ ጥሩ ነው።
አዎ
መጨረሻ ላይ ማለት ብፈልገው ለጤና ሚኒስትሮች አንዳንድ ነገሮች አሁን ማለት ዘላቂ መፍትሄ ማምጣት ማለት continuity ላይ ነው የምናስበው። Continuity እና access ኡ availability ው ላይ ነው እንትን ማሰብ አለብን እና ለዶክተር ኤርሚያስ እንትን ማለት ፈልጋለሁ።
አዎ አዎ
ከዚህ በፊትም አምቡላንስ furnish አርግተን እቃዎችም ተሰጥቶናል።
ለማስታወስ። አዎ
በጣም ጥሩ ጥሩ እቃዎች በጣም ከፖላንድም እነሱም ከፖላንድ ነው። ለእርዳታም ለ advanced አምቡላንሶች የሚፈለግ even ultrasound ሁሉ አለው።
አዎ አዎ አምቡላንሱ አልትራሳውንድ አለው።
አምቡላንስ አዎ የራሱ የሆነ ታብሌት አለው እና tablet ና probe ነው ያለው።
አዎ
በጣም በጣም ነው ያገዘን። እኛም furnish ስላገኘ አደረግን አገኘንና ሌሎችም እንደዛ ብታረጉ እንደሚያገኙ ነው። ሌላ መጨረሻ ላይ ማለት ብፈልገው 911፣ የእኛ 911 7605 ነው።
የህይወት ፋና።
የህይወት ፋና እና ሀረሮችም አደጋ በተፈጠረበት ቦታ ሁሉ ማግኘት ይችላለው። አመሰግናለሁ።
መልካም። ወደ ዶክተር ምጣሴ፣ በተለይ ለባለድርሻ አካላት ምን መልእክት አለዎት? ለአሽከርካሪው፣ ለአመራሮች፣ ለህብረተሰቡ፣ ለሚኒስቴር መስሪያ ቤቱ እንደው ምን መልእክት አለዎት?
እሺ፣ አመሰግናለሁ። ያው በዚህ ዙሪያ ትኩረት ተሰጥቶት ስለተወያየንም በጣም ደስ ብሎኛል። ምክንያቱም ሁል ጊዜ ቢቀረፍ እያልን የምንመኘው ነገር ነው። ወደ ህዝባችን ወደ ማህበረሰባችን የጉዳዩ አሳሳቢነት፣ መንግስት ምን ያህል እንዳሳሰበው፣ መቀረፍ እንደሚፈልግ ማሳየታችን ችግሩን ለመቅረፍ ያግዛል ብዬ ስለማስብ እናንተን ማመስገን እፈልጋለሁ። ግን ስለዚህ ስለ ከተማ አቀፍ የድንገተኛ ምላሽ የህይወት ፋና የተነሳው ወደ 13 አሉን ከተማዎች ላይ።
ከህይወት ፋና በተጨማሪ?
በተጨማሪ 12 አሉን። ህይወት ፋና ጋር 13 አለን በሀገሪቷ።
በሀገሪቷ።
እና አሁን ይሄ system የተፈጠረበት ምክንያት እንደዚህ ጠንካራ የሆኑ የጅምላ አደጋዎች ቢከሰቱ፣ ወረርሽኝ ቢከሰት፣ ምን ቢል የማይበገር ስርዓት መዘርጋት አለብን፣ shock ን absorb ማድረግ የሚችል። ስለዚህ እንዴት ነው መሆን ያለበት ሲባል የሁሉንም ባለድርሻ አካላት ያሳተፈ ያቀፈ መሆን አለበት። ምክንያቱም አንድ ሚኒስቴር መስሪያ ቤት ወይም አንድ አካል ብቻውን ሊወጣው ስለማይችል፣ አሁን ይሄኛውን ከ misuse ም ጋር ተያይዞ ወደዚህ መምጣት የሚያስፈልገው ብቻውን መወጣት ስለማይችል የማህበረሰብ ተሳትፎ በደንብ ስለሚያስፈልግ ነው። እና ከዚህ ከከተሞቹ ጋር ተያይዞ ያለው ነገር እጅግ በጣም ደስ የሚል ነገር ስላለው አድማጮች ሳይሰሙት እንዳያልፉ የምፈልገው ነገር ለማሳወቅም ስለሆነ አንደኛው የዚህ ስርዓት ያስፈልጋል በተባለው governance ኡ ላይ አሁን steering ኮሚቴና CIC forum ይባላል። ይሄኛውን የከተማ አቀፉን የድንገተኛ ምላሽ የሚከታተል የዚህ steering ኮሚቴ የሚባለው የበላይ ኃላፊዎች የሚቆጣጠሩት ነው። የሚመራው በከተማ ከንቲባው ነው። የዩኒቨርሲቲ ፕሬዚዳንቱ አለበት። የዩኒቨርሲቲ ሆስፒታል ስራ አስኪያጅ medical director አለበት። እንደገና ደግሞ ባለድርሻ አካላቶች እዚህ ውስጥ የሚሳተፉት እንደ ቀይ መስቀል፣ ሌሎችም እንደ ቦታው እንደ context ኡ የሚገቡበት አሉ። አሁን እነዚህ በአመት አራቴ እየተሰበሰቡ የሚመጣላቸው ሪፖርት፣ ከታች ደግሞ technical ስራውን የሚሰራ ሌላ team አለ እና እሱ ደግሞ የሆስፒታሉ የዩኒቨርሲቲ ሆስፒታሉ ነው ስራ አስኪያጅ ነው የሚመራው። ምክንያቱም ስራው ሕክምና ስለሆነ ሌሎች ባለድርሻ አካላቶች ኖሮት የሚመራ ነው። ይሄንን ለማሳለጥ cost ያስፈልጋል፣ በጀት ያስፈልጋል። ያንን ደግሞ የሚያደርጉት አራት አካላት ናቸው። ከ100% 40% ኡን የሚሸፍነው የጤና ሚኒስቴር ነው። ምክንያቱም አሁን እነዚህ ጋር የተያያዙትን ነገሮች ማድረግ በየክልሉ ለሚቋቋሙት በየከተማው ለሚቋቋሙት 40% ኡን ይሸፍናል። 60% ኡን ደግሞ የክልሉ ጤና ቢሮ፣ የከተማ አስተዳደሩና የዩኒቨርሲቲ ሆስፒታሉ ይሸፍናሉ። አሁን ሌሎቹ ደግሞ ወረዳ ላይ ባሉበት የሚሸፍኑት ያው የክልሉ ሆኖ በወረዳ ነው የሚበጅተው። ለመንቀሳቀሻ፣ ለስራ ማስኬጃም፣ ለነዳጅ መሙያም፣ ለ maintenance ም ለሁሉም በጀት የሚበድበው እሱ ነው እና ትኩረት መሰጠቱንም ሌላ የሚያሳየው አምቡላንሶች tax free ነው የሚገቡት፣ ታክስ አይቀረጥባቸውም ትኩረት ስለሚያስፈልጋቸው። ግን ይሄንንም ብናደርግ አሁን misuse ኡ ጋር ተያይዞ ማስከፈል አለ ታካሚዎቹን እና ያ መሆን የለበትም፣ ልንከላከለው የሚገባ ነገር ነው። ከ tax free አነሳን እና ከነዳጅ ጋር ተያይዞ ስለሚወደድባቸው ነው ማስከፈል አለብን ብለው የሚያስቡት። እና አሁን የታሰበው ከመንግስት ጋርም ለአምቡላንስ ልክ ታክሲዎች ህዝብን ያገለግላሉ ተብሎ subsidy ተጠቃሚ እንደሆኑ አምቡላንሶችም እንደዛ እንዲሆኑ ቅናሽ ተደርጎላቸው ነዳጅ የቅናሹ ተጠቃሚ እንዲሆኑ ማድረግ ማሰቡን።
ይደረጋሉ። መልካም።
ሌላው ደግሞ ትልቅ እንደመሆናችን፣ ትልቅ ሀገር እንደመሆናችን ትልቅ ነገር ይገባናልና የአየር አምቡላንስም ለመግዛት ከኢትዮጵያ አየር መንገድ ጋር እየተነጋገርን እየሄድንበት ነው ያለው። እና ይሄኛው 911 በተመለከተ እናንተ እየሰራችሁት ያለው ህብረተሰብ ውስጥ ለማስረጽ ትልቅ ስራ ነው። ያ እንዳለ ሆኖ ግን ወደፊት እንደ መፍትሄ መሰራት ያለበት አገር አቀፍ የሆነ ሶስት digit የሆነ ያስፈልገናል። ልክ እንደ 911 አሁን በየከተማው የተበጣጠሰ ነው። የ private ኡ የተበጣጠሰ ነው።
ባለ አራት digit ነው። ባለ አራት digit።
ባለ አራት digit ነው። ጠብታ የራሱ አለው፣ ቀይ መስቀል የራሱ አለው፣ ፖሊስ የራሱ አለው፣ እሳት አደጋ የራሱ አለው። አሁን ይሄ የተበጣጠሰ አገልግሎቱን ህይወት ለማዳን እስከሆነ፣ አምቡላንስ service እስከሆነ ወደ አንድ አምጥቶ በአንድ digit በሶስት digit በአንድ universal access code መቀየር።
አሁን አሜሪካን ሀገርም ሌሎችም 911 የታወቀበት ምክንያት በፊልሞቻቸውም በምኑም በሁሉም ይተዋወቃል፣ ምናየዋለን
የእኛም ጊዜ የኮቪድ ጊዜ ነበረ አይደል? አንድ ቁጥር
ነበረ። አራት digit የምንጠቀመው ነበረ። ግን አሁን እሱ ለኮቪዱ ብቻ ስለነበር functional አይደለም። የምንጠቀመው የእሳት አደጋ 939 ነው እና አሁን ይሄ ሶስት digit ኡ 633 አዲስ አበባ ላይ እየተገበረ ነው እና እነዚህ የከተማዎቹ በቴክኖሎጂ በኮምፒውተር የታገዙ ናቸው። አምቡላንሶቹ GPS አላቸው። ከዚህ ሆነው ሲያሰማሩ አምቡላንሶቹ ይታወቃል። ታርጋው ይታወቃል፣ ሹፌሩ ይታወቃል፣ የት እንደሚሄድ ይታወቃል። ሪፖርቱ የሚያስፈልገው ቦታ ሁሉ ይሄዳል እና በደንብ መቆጣጠሪያው አለ፣ ተዘርግቷል። ዘመናዊ ነው። ያንን አሁን በደንብ scale up አድርጎ መስራት ነው የሚጠበቅብን። ሌላው የመጨረሻ ማንሳት የምፈልገው ነገር ከዚህ አምቡላንስ ህይወት አድን እንደመሆኑ የህይወት ኮከብ ነው ተብሏልና እንደመሆኑ ትኩረት ተሰጥቶት አሁን የተበላሹብን አምቡላንሶች አሉ፣ ያልተሰሩ፣ በጀት አጥሯቸው መንቀሳቀስ ያቃታቸው፣ እነሱን ምናልባት እንደ ቴሌቶን ነገር ተዘጋጅቶ በ campaign ብናሰራቸው በዛ ስለሚሉ ብዙ ሊያግዙን ይችላሉ ብዬ አስባለሁ። እና ያው እንደ ጤና ሚኒስቴርም ብዙ ኃላፊነቶችን ጤና ሚኒስቴር እየተወጣ ነው፣ ክልሎችም እንደዛው። ግን ሁሉም የሚያስከብር፣ ኃላፊዎችም ዝም አይበሉ፣ በስራቸው ያሉትን እንደዚህ አይነት ነገር ተደርጎ ሲያዩ አይለፉ፣ ማህበረሰቡም ይጠቁም። በደንብ ሁላችንም በጋራ እንከላከል፣ በቃ እንበል። አምቡላንስ ለታለመለት ዓላማ ብቻ ይዋል፣ ህይወት ማዳን ብቻ ይሁን ስራው የሚለው መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
መልካም ሀሳብ ነው። ዶክተር ኤርሚያስ ደጁ ከጤና ሚኒስቴር የቅድመ ተቋምና ህሙማን ቅብብሎች ባለሙያ፣ ባህረዲን መሀመድ ደግሞ ከሀረር ድረስ እዚህ መጥቶ የህይወት ፋና ስፔሻላይዝድ ሆስፒታል የአምቡላንስ ማዕከል ዳይሬክተር ነው። ለሰጠህን ሀሳብ እናመሰግናለን። እንዲሁም ነጽረት ታደሰ የፓራሜዲክ ባለሙያ የጠብታ አምቡላንስ ተሞክሮ የሀገራትን ዳሰሳ ሰጥተናል። ከልብ እናመሰግናለን። ዶክተር ቢኒያም አለሙ ደግሞ በተለይ ለአሁኑ ትውልድ ለአሁኑ ዘመን የሚሆን የቴክኖሎጂ ፈጠራ ደራሽ መተግበሪያ መስራች፣ በተለይ የአምቡላንስን ችግር ሊያሻሽል ይችላል ብሎ የሚታሰብ ነው። ለሰጠህን ሀሳብ ከልብ እናመሰግናለን። ሁላችሁንም በኢቲቪ ስም ከልብ አመሰግናለሁ። ተመልካቾች፣ የዛሬው የጤናው በቤቶ የአምቡላንስ አጠቃቀምና አያያዝ የነበረን ውይይት ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልን። ከዝግጅቱ ጋር አማራ ተመስገን ነበርኩ። አመሰግናለሁ።